ይስጥልኝ የኦሮሚያ ሚዲያ ኔትወርክ የወቅታዊ ጉዳዮች መድረክ ተከታታዮች፣ ዛሬ መሪና መሪህ አልባ የፋኖ ትግል በሚል ርዕስ ቀርበናል። ተወያዮች አቶ ፋሲል ካሰኝ ከቅማንት፣ አባሽ አሰፋ ተሼ ከሀዲያ፣ እኔ ደጀኔ ተሰማ ከኦሮሞ ማህበረሰቦች ሆነን ነው። እንግዲህ እንደሚታወቀው በአሁኑ ሰዓት በአማራ ክልል በተከሰተው የጸጥታ ችግር ምክንያት ቀደም ሲል የሚኒስትሮች ምክር ቤት መመሪያ አውጥቶ አዋጅ አውጥቶ ነበረ። ያንን አዋጅ ደግሞ ትናንትና ወይም ከትናንት ወዲያ ሰኞ ዕለት ማለት ነው የሕዝብ ተወካዮች ምክር ቤት በአብላጫ ድምፅ አጽድቆታል እና ያንን በተመለከተ እንወያያለን። እንግዲህ እንደው ለመነሻ የሆነን ዘንድ ይሄ የፋኖ እንቅስቃሴ ቀደም ሲል የነበረ ነው። በትግራይ ላይ ጦርነት ሲካሄድ በነበረ ጊዜ የመንግስት አጋር ነበረ። ከዚያ በኋላ ትጥቅ ፍቱ ሲባል ወይም ወደ ሰራዊት ተቀላቀሉ ወይም ደግሞ ሰላማዊ ኑሮ ውስጥ ገብታችሁ ኑሩ ሲባል የለም ትጥቅ አንፈታም የሚል ውዝግብ መጣ። ፋኖ ብቻ ሳይሆን የልዩ ኃይል ወይም የአማራ ልዩ ኃይል የሚባለውም እንደዚሁ ትጥቅ እንዲፈታ ሲጠየቅ ውዝግቡ ተከሰተ። እንደው ለመነሻ ያህል ምንድን ነው የፋኖን እንትን ጡንቻ እንደዚህ ያፈረጠመው? ምንድን ነው እዛ ውስጥ እንደዚህ መንግስትን እንዲገራገሩ እንዲገዳደሩ ያደረገው መነሻው ምንድን ነው? እስቲ በዚህ ላይ አቶ ፋሲል እንዴት ነው የገመገሙት? ምንድን ነው ፋኖ ኃይል እስከዚህ ድረስ መንግስትን እንዲገዳደር ወዳጅ የነበረ አጋር የነበረ ኋላ ደግሞ መንግስትን የለም አላቅህም ያሰኘው ምንድን ነው?
በጣም አመሰግናለሁ እድሉ ስለተሰጠኝ። ኦኤምኤን ላለፉት አንድ ሁለት ሳምንት አልተገኘሁም መሰለኝ። አሁን ዛሬ መጥቻለሁ። እንግዲህ ይህን ጉዳይ ስንመለከት ከመሰረቱ ማየት አለብን። ከመሰረቱ ስንመለከት አመሰራረቱ መጀመሪያ ኢመደበኛ ነው። ኢመደበኛ በመሆኑ የተመሰረተው በክልሉ ውስጥ የሚገኙትን ብሔር ብሔረሰቦች፣ እንግዲህ ይህ ክልል ተብሎ ነው መጀመሪያ የተመሰረተው። ክልል 3 በሚሆንበት ጊዜ ሌሎች አብረው ያሉ ብሔረሰቦች አሉ። አንድ ብሔረሰብ ብቻ አይደለም ያ ክልል፣ የተለያዩ ብሔረሰቦች በውስጡ አሉት። ከ9 በላይ የሚሆኑ ብሔር ብሔረሰቦች አሉበት። ይሄ በዚህ ውስጥ የመብት ጥያቄ የሚያነሱትን ኃይሎች ለማፈን የተዘጋጀ ድርጅት ነው። በተመሰረተው በነ ገዱ አንዳርጋቸው በተለይም ቅማንትና አገውን ጉምዝን ለመምታት ታቅዶ የተዘጋጀ ኃይል ነው። ከአመሰራረቱ ህዝባዊ ወገንተኝነት የሌለው፣ ኢትዮጵያዊነት ያልተንተራሰ tendency ይዞ የመጣ ኃይል ነው። ከመሰረተ ከአጀማመሩ እንግዲህ በነ ገዱ አንዳርጋቸው እና በነ ዮሐንስ ቧያለው ተመስርቶ በቅማንት ህዝብ ላይ አሰቃቂ ግፍ ሲፈጽም ከቆየ በኋላ የትግራዩ ጦርነት ሲቀሰቀስ የበቀል እርምጃ ለመውሰድ በትግራይ ህዝብ አሰቃቂ ግፍ ለመፈጸም ተሰማርቶ የነበረ ነው። እዚህ ላይ ተደጋጋፊ ነበሩ ወይንም ደግሞ አብረው ነበር የሚል ነገር አለ። የጥላቻ በቀል ለመበቀል መሰለፍና መብት ለማስከበር ከሚሄድ ጋር አብረህ መነዳት ሁለቱ የተለያዩ ናቸው። በተለይ የአማራን ስነ ልቦና በማይመስል መልኩ ሌሎችን ብሔር ብሔረሰቦች ጨፍልቄና ረግጬ ይዛለሁ በሚል tendency የተነሳ ከስነ ተፈጥሮ ይህ ድርጅት ይህ ምስረታ በጸረ ኢትዮጵያ በጸረ ብሔር ብሔረሰቦች አቋም ላይ የተመሰረተ ይህን ባህሪውን ነው አሁን officially መሪዎቹ በየአደባባይ እየወጡ እየተናገሩት ያሉት። ለእኛ ብርቅ ሊመስለን ይችላል እንጂ ይሄን ነበር ሲያናፍሱት የነበሩት። ይህንንም በተግባር ለመተርጎም በገሃድ በውስጥ ካሉት አገው፣ ቅማንት፣ ጉምዝ ላይ በተግባር ፈጽመውታል። በውጭ ባሉት ደግሞ በትግራይና በኦሮሞ ህዝብ ላይ ይህን ነገር ፈጽመውታል። አሁን ይህ ጥያቄ የአማራ ህዝብ ጥያቄ ቢሆን ወይም የአማራ ኃይል ጥያቄ ቢሆን ኖሮ ምንም ችግር የለበትም። ግን ይህ ለአማራም ጠንቅ የሆነ ኃይል ነው። ከዚህ አይነት ጥንካሬ የደረሰው ስልጣን ይገባኛል። ምናልባት ታስታውሱ እንደሆን ውስጡን የያዝነው እኛ ነን፣ ሌሎቹ አረፋ ናቸው። ምን ሄደው ወደ 4 ኪሎ ነው፣ የምኒልክን ቤተመንግስት እንቆጣጠራለን። እነዚህ ሁሉ tendency ዎች ከዚህ ጋር ተያይዘው የመጡ ናቸው። ዝም ብሎ አንድ ቀን ያበበ ነገር አይደለም። አንድ ቀን የተፈጠረ ነገር አይደለም። ዛሬ ተወቃሽ እያደረጉ የሚያቀርቡት
አቶ ፋሲል እንመጣበታለን።
እንሄድበታለን። እሺ።
እንመጣበታለን። ይሄ
መለሳለሁ። እሺ።
የብልጽግና የውስጥ ትግል አንድ እግር ወደ ውስጥ አንድ እግር ወደ ውጭ አድርጎ የመታገል እና አሁን ደግሞ ምናልባትም ከህዝብ ተቀባይነት ለማግኘት የትግሉ አጋር መስሎ የመታየት በአንድ በኩል ይሄ እንትን አለ፣ በሌላ በኩል ደግሞ ትግሉንም የማገዝ ነገር የብልጽግና ውስጣዊ መዋቅር ላይ እንመጣበታለን። እስቲ እንዲሁ አጠር አጠር እያደረግን እንድንሄድ አባች አሰፋ፣ ትርክትን በተመለከተ ነው ለእርስዎ የማቀርበው ጥያቄ። እንግዲህ ትርክት action ህን ይገዛል፣ የምታደርገውን የምትወስደውን እርምጃ ይገዛል። መጀመሪያ ንድፈ ሀሳብ ነው። ያ ንድፈ ሀሳብ ወደ ተግባር ይለወጣል እና ያ ንድፈ ሀሳብ ደግሞ የሚቀመጠው በትርክት ነው። በትርክት ደረጃ የፋኖ መሪዎች ነን የሚሉ ሰዎች ወይም ፋኖን እንመራለን የሚሉ ኃይሎች የሚናገሩ ነገር አለ እና ይሄን ትርክት በመንተራስ ነው ትግሉ የሚካሄደው። እስቲ አንድ ቪዲዮ እንመልከትና ቴክኒሻናችን ጂቱ አንድ ቪዲዮ ይሄንን የፋኖን መሪዎች ትርክት የሚያስረዳ ነገር በአደባባይ የተናገሩት ነው። እሱን አሳይንና ከዚህ ትርክት አንጻር እንዴት ነው ይሄን ትግል ሊያካሂዱ የሚችሉ የሚለውን ነገር አባች አሰፋ አስተያየት ይሰጡበታል።
4 ሰዓት ውስጥ የአባታችንን የምኒልክን ቤተ መንግስት መረከብ አለብን። የአማራን ልዩ ኃይል፣ የአማራን ፋኖ፣ የአማራን ህዝብ፣ ጀግና ህዝብ ማንም ጋላ ሊያንበረክከው አይችልም። አፍሪካንም እናንበረክካለን እንኳን አይደለም ጋላ።
ኦሮሞን እንዲህ ከፍ ብላ እኛን ልትረግጥ፣ እኛን ከፍ ብላ ልትናገረን፣ እኛን የበታች አድርጋ ልትጨቁነን ይኸው ይህን ቀን አስረክበን፣ ነገር ግን በእነሱ ሰይፍ እኛው ተቆረጥን። ይታወቃል። ያ ቅማላም ትግሬ፣ ያ ቅማላም ጁንታ እናቱን ጠርቶ አባቱን የማይደግም እላችኋለሁ። ትግራይ ክልል ብትሄዱ፣ እኔ ከ5 ዓመት በላይ ትግራይ ክልል ቆይቻለሁ። 33ኛ ክፍለ ጦር አምስተኛ ሬጅመንት ቃኝ ነበርኩ። እናም በመከላከያ ብዙ ዶፍና ግፍ ሲወርድብን ኑሯል። አማራ ወደፊት።
እና በዚህ አይነት ትርክት ላይ ምንድን ነው የእርስዎ አስተያየት አባች አሰፋ?
እኔ ያስቀኛል። የስልጣኔው ደረጃ ድሮ በምኒልክ ጊዜ ይወራ የነበረው ዛሬ ተደግሞ ስንሰማ እጅግ እጅግ ኋላ ቀርነት፣ መቼ ነው የምንሰለጥነው የሚል ነገር ነው የሚሰማኝ። እና ይሄ የፋኖ ጎረምሳ የአጠቃላይ ፋኖ ይሁን አላቅም፣ ግን ፋኖ ስብሰባ ላይ የሚናገረው፣ አባላትን ሲቀሰቅስ የምንሰማው የአባታችንን የምኒልክን ቤተ መንግስት እንወርሳለን የሚል አንድ አለ። ከዛ አልፎ ደግሞ ጋላን እናጠፋለን፣ ማንም ጋላ ከኛ ጋር ምን ማለት ነው ይሄ? እኔ ይገርመኛል። በቃ ብሔርን በፈለጉት መጥራት አንደበታቸው አባቶቻቸው ያረጉትን ልጆቻቸው ሲያረጉ ሳይ ይሄ በምንድን ነው እየወረደ ያለው? ዛሬ መሰልጠን የለም ወይ? ማወቅ የለም ወይ? መገንዘብ የለም ወይ? Professionalism የት ጋ ነው ያለው የሚለው ነገር በምናይበት ጊዜ ይሄ በጣም እጅግ ዝቅ ያለና መሪህ አልባነቱ የራሱ ግልጽ ነው። ማንን ለመምራት ነው እኔን የሚሰድበኝ? ኦሮሞን የሚሰድበው ማንን ለመምራት ነው እንደዚህ የሚሳደበው? መሳደቡ የራሱ እኮ ከ reason ጋር ቢሆን ምን reason የለውም እኮ። ያ ማለት ምን ማለት እንደሆነም እኮ ግልጽ ነው። ለማሸማቀቅ ነው ወይስ ምን ማለት ነው? የሰደበ ሰው ይሰደባል ነው። ራሱን ነው የሰደበው። እኔ አሁን ራሱ ምን ያህል ዝቅ እንዳለ ነው ያየሁት እንጂ ሌላውንማ አጠናከረ፣ እኔንም አበረታታኝ። እንዴ ገና ይሄ አንደበት ውስጥ አለ፣ ልብ ውስጥ አለ። ነገማ እኔ ጋር ሊመጣ ምን ሊያደርግ ይችላል? No፣ አይመጣትም፣ አልሰጥም። ህዝባችን በዚህ አይነት ትርክት ውስጥ አምኖ መቀበል አይችልም። Already ጠላትነት እያወጁ ነው የሚመጡት። ኢትዮጵያን ለማስተዳደር አቅፎ ነው እንጂ ጠላትነት አውጆ እየተሳደቡ እያሸማቀቁ እኛ ብቻ ነን ንጹህ ኢትዮጵያዊ ብሎ ማለት ሌላው ምን አይነት ኢትዮጵያዊ ነው? በመልክ ነው? በምንድን ነው? በ profession ነው? በችሎታ ነው? በ qualification ነው? በእውቀት ነው? በ24 ሰዓት አይደለም፣ 240 ዓመት ውስጥ አይገባም። ምክንያቱም ማን ነው የሚቀበለው እንደዚህ አይነት ተሳዳቢ መንፈስ ይዞ እኔን ሊያስተዳድረኝ ነው የሚመጣው? ሊገልና ሊጨፈልቅ ሊያርድ ነው እኮ የሚመጣው። ጠላት ሊያጠፋ ሊገል ሊያርድ ይመጣል ይላል መጽሐፍ ቅዱስ። ይሄ እኮ ላርድህ እየመጣሁ ነው፣ ሊገልህ እየመጣሁ ነው። እና ከዚህ ጋር አንድ ያስታወሰኝ ነገር በዚህ ዙሪያ ላይ አንድ አብረን የምንሰራ ሰው የነሱ አካባቢ መሳይ ጋር ስንነጋገር አሰፋ ዛሬ እኮ እናንተ ስልጣን ላይ አላችሁ by default ም ቢሆን እኛ ስልጣን ላይ ቢመጣ ድሮ ቀንበር አበዛችሁ ትለን ነበረ። አሁን እኮ አራት ቀንበር ነው የምናሸክማችሁ፣ አየናችሁ እኮ ምን ያህል እንደምትቃወሙ ብሎ ስናገር ሰምቼዋለሁ። Similarly አሁን እነዚህ ሰዎች በ vengeance ነው የሚመጡት። ምክንያቱም ስንት ሺህ ዘመን ስልጣን ላይ ነበሩ። 30 ዓመት ነው ስልጣን አጡት። የ30 ዓመት የፖለቲካ እንትን ነው እንደ ችግር የሚያመጥ። እኛ እኮ የዘላለም ችግር ነው ነፃነታችን ልናውጅ የምንታገሉ፣ ገና መልስ አላገኘንም። እነዚህ ሰዎች ስልጣን ካልተረከብን ብለው ሌላውን በማሸቃቀም ስርዓት ይዞ መምጣት አፋኝና ጨቋኝ ገዳይ ትርክት ነው። ትርክቱ አይደለም፣ ተግባሩም ያው ነው። ይህን ገብቶናል፣ አውቀናል፣ ሊሆን አይችልም እላለሁ። ደጁ።
መልካም አባች አሰፋ፣ ይሄንን ነው ምንድን ነው ያለው መልእክት የምለው ነው። ይሄ ምንድን ነው የሚያስተላልፉት መልእክት? እነዚህ የፋኖ መሪዎች እንደው ኢትዮጵያን እንካችሁ ግዙ ቢባሉ የሚያደርጉትን እየነገሩን ነው እና እዛ እኔም የሚጨምር አስተያየት አለኝ። ከዛ በፊት ግን አባች ይቅርታ፣ አቶ ፋሲል አንድ ጀምረው የነበረ ነገር ነበረ እና መጀመሪያ እነ ገዱ አንዳርጋቸው ፋኖን ሲያደራጁ፣ እነ ዮሐንስ ቧያለው ፋኖን ሲያደራጁ በአማራ ክልል ውስጥ ያሉትን ብሔሮች እነ ቅማንትን እና አገውን እንዲያሸማቅቁላቸው፣ እንዲገሉላቸው፣ ከአልፎም ደግሞ አይተናል። በአንድ ሌሊት 400 እንትኖችን ነው የገደሉት፣ የጉምዞችን ነው የገደሉት። ይሄ ግልጽ ነው፣ በ record ያለ ነገር ነው፣ መወንጀል አይደለም። ገብተው እንደዛ ሲያርዱ እነዚህ እንዲህ አይነት ነገር ለዚህ mission ነበረ ያደራጁት የሚያስብለን ብዙ ነገር አለ፣ ብዙ ነገር አለ። ከነበረ ከወሰዱት እርምጃ ቅማንትን ከነ ከብቱ ከነ ቤቱ ከነ ልጆቹ ሲያቃጥሉ፣ ከዛም አልፎ በሞጣ በአንድ ሌሊት 11 መስጊዶች አቃጥለው ሲዘፍኑ ሲሞቁ ይሄንን እንትን ያላወገዘ የአማራ ብልጽግና አመራር ነው ያለው። ይሄንን ያልተቃወመ፣ ይሄንን ለማጣራት ምንም ጥረት ያላደረገ፣ ለፍርድ ያላቀረበ፣ በአንድ ቀን ጎንደር ላይ ከ20 በላይ ሙስሊሞችን ሲገሉ ምንም ያልተባሉ፣ ምንም ለፍርድ ያልቀረቡ እንትኖች ናቸው ያሉት። እንደው ይሄንን ብዙ ብዙ አብነቶችን መጥቀስ ይቻላል። አቶ ፋሲል፣ ይሄንን ብለን ስናበቃ አሁንስ ለብልጽግና እና ብልጽግና ስል ምናልባትም የአማራ ብልጽግና ማለት ላይሆን ይችላል። ሁሉም ፋኖን ይደግፈዋል በዚህ ደረጃ ማለት እንኳን ቢያስቸግር አብዛኞቹ እንደ በንግግርም በተግባርም አሳይተውናል የዚህ ደጋፊ እንደሆኑ፣ ከዚህ ጀርባ እንዳሉ። እንደው ቢያንስ ለመሀል ለ central government ኡ ምናልባት ትዝ ይለን እንደሆነ ዶክተር አብይ አህመድ ፋኖን እስከ ጅጅጋ ድረስ፣ ይቅርታ፣ የአማራ ልዩ ኃይል ነው ያሉ መሰለኝ፣ እስከ ጅጅጋ ድረስ እናሰማራለን ብለዋል። አሁን የፋኖንና የአማራ ልዩ ኃይልንም መለየት አይቻልም፣ ተቀላቅለዋል፣ የሸፈቱቱ ማለት ነው። አሁን ምንድን ነው ለፍቺው ምክንያት የሆነው ብሎ ያስባሉ አቶ ፋሲል? ምንድን ነው አሁን ለጸብ ያደረሳቸው ምንድን ነው?
ስምምነት ነው። በዋናነት የምንስማማበት ይሄ ነው point ነው። የፕሪቶሪያው ስምምነት ለእነሱ አልተመቻቸውም። ይሄ ደግሞ ዓለም አጽድቆት በዓለም ስምምነት ላይ ያለፈ ነው። እንደ ጥያቄ የሚያቀርቡት የወልቃይትና የእንትንን ጉዳይ ነው። ያ አይደለም ትልቁ point። እኛ ስልጣን መያዝ አለብን የሚል የነ ዮሐንስ ቧያለ ድብቅ አጀንዳ አለ። እንደ ዋናነት ህዝቡን የሚቀሰቅሱበት ግን መቀስቀሻ አጀንዳቸው የፕሪቶሪያው ስምምነት ነው። በውስጠ ታዋቂነት ግን የሚይዙት መርሳት የሌለብን ነገር አለ። አንዳንድ ጊዜ hint ሲሰጡን እየረሳን እየዘለን እነሱ እንደሚሉን እኛም short memory እንዳንሆን እዚህ ላይ መጠንቀቅ አለብን። አረፋ ነው የምትለውን ቃል መርሳት አንችልም ከዮሐንስ ቦያለ ንግግር።
አዎ፣ ከፊት ያለው አረፋ ነው። ከፊት ያለው አረፋ ነው፣ አትስጉ፣
እኛ ይዘነዋል ቦታውን የሚል የእነሱ የሆነ እምነት አላቸው። አንድ በስኬት የተወጣ ነው ብለው የሚያስቡት በትግራይ ላይ ሊወስዱት የፈለጉትን፣ በትግራይ ህዝብ ላይ ሊወስዱት የፈለጉትን በቀል ሙሉ በሙሉ ጨርሰናል ብለው አምነዋል። አሁን የቀራቸው ቀላል ነው፣ እንደ ልባችን እንሄድበታለን ብለው ያሰቡት ማዕከላዊ መንግስቱን ነው። እነኛ እንቆጣጠረውና እንደ ልባችን እንሆናለን። ለዛ ነው በ24 ሰዓት እንገባለን 4 ኪሎ እንደዚህ እንደዚህ ያ ሁሉ ድንፋታ የሚመጣውና ያ ሌላውን ዝቅና ትንሽ አድርጎ በማሳየት boost ለማድረግ የሚካሄደው የነበረው ይሄ ነው። ይሄ ነገር ትልቁ በሽታ ያለ አማራ ክልል ውስጥ በተለይም ከቀድሞ የብአዴን አባሎች ውስጥ ይህ አይነት ego አለ፣ በውስጥ የተቀበረ በቃ ተደብቆ ጊዜ እየጠበቀ የነበረ ኃይል አለ። ለምን ደቡብ ህዝቦች በአቶ ኃይለማርያም በኩል አገር ገዝተዋል፣ ትግሬዎች አገር ገዝተዋል፣ አሁን ኦሮሞዎች ገዝተዋል፣ እኛ ነን ዛሬ ተረኛ የሚል በውስጥ የተደበቀ ሚስጥር አላቸው። ይሄ ነው እንደዚህ boost እያደረጋቸው በምንም በአመለካከትም በአስተሳሰብም ሊስማሙ የማይችሉት የነ አቶ ዳዊት group እና የነ ሻለቃ ዳዊት group እና የነ ዮሐንስ ቧያለ group አብሮ ሊሰራ የሚታገለው የጠላቴ ጠላት ወዳጄ ነው በሚል እኩይ በሆነ ተንኮል ነው ተሰባስበው ያሉበት እና አላማው ይህንን ነው የሚመለከት። በመድረክ እየወጡ ሁለቱም የተናገሩትን፣ ዮሐንስ ቦያለም ገዱ አንዳርጋቸውም የተናገሩትን ስንመለከት ተመሳሳይና ተመጋጋቢ ንግግር ነው የሚናገሩት። ሁለቱም ለህዝብ ደንታ ቢስነታቸው ይታያል፣ ለስልጣን ጥመኝነታቸው ጎልቶ ይታያል በሁሉም ንግግራቸው ላይ። ዛሬ ብልጽግናን ጥፋተኛ ወደ ልሄድ እችላለሁ፣ ልቆይ ልቆም እዚህ ላይ።
እንግዲህ አጭር አጭር እያደረግን እንትን ለማለት ይሄ መሪና መሪህ አልባ ያልነው ያለ ምክንያት አይደለም። ይሄንን አንደኛ የፋኖ መሪ ማን ነው? ይሄ ትግል እንደው የትጥቅ ትግሉ አስፈላጊ ነው እንኳን ቢባል ይሄን የትጥቅ ትግል የሚመራው ማን ነው ብለን ስንጠይቅ ምንም የምናገኘው ማዕከላዊ እንትን የለም፣ ማዕከላዊ command የለም። የምስራቅ አማራ ፋኖ ይላል፣ የሰሜን ሸዋ ፋኖ ይላል፣ የጎንደር ፋኖ ይላል። ምናልባት የጎጃም ፋኖ ምን እንደሚባል አላውቅም። እና ይሄ የሚሰጡት አስተያየት፣ የሚሰነዝሩት ነገር በፍጹም የፖለቲካ ዓላማን ግብ ለመምታት የሚያስችል ነገር አይደለም። መሪ አልባ የምንለው በዚህ ምክንያት ነው። ምክንያቱም ወዳጅ የሚገዛላቸው ነገር አይደለም፣ ጠላት የሚያበዛባቸው፣ እንደው ደግሞ በጣም ያልሰለጠነ የወረደ፣ እኔ በእውነት ማፈሪያ ነው ለአማራ ሕዝብ ከምሁራኑም በል። አሁን እኔ ብዙ ምሁራን እንዳሉ ይገባኛል። ብዙ የተማሩ ሰዎች፣ ብዙ wise ሰዎች እንዳሉ ይገባኛል። እነዚህ ግን ትፋት፣ ቅርናት ብቻ የሚቀናቸው፣ ያልሰለጠነ አስተሳሰባቸው፣ ያልሰለጠነ ቋንቋቸው ወጥቶ እነዚህ አማራን ህዝብ እንወክላለን ብለው የሚናገሩ ሰዎች ለአማራ ህዝብ የሚገቡ አይደሉም የሚል ነው። እኔ የአማራ ህዝብ ከተቀበላቸው የኔ ናቸው ካለ ግድ የለኝም። ምናልባት ካለው አንዳንድ ስጋት፣ ካለው ፍርሃት ሌላ ቢያጣ፣ ሌላ ሲያጣ፣ ከምንም የሚጮህልኝ የለም ብሎ ሲያጣ እነዚህን ተቀብሎ ከሆነ እሰየው ነው። ነገር ግን እነዚህ በ16ኛው በ14ኛው ክፍለ ዘመን ላይ ያሉ ሰዎች በ21ኛ ክፍለ ዘመን ላይ ባልተገራ ቋንቋቸው፣ ባልተገራ አስተሳሰባቸው፣ ባልሰለጠነ እንትናቸው፣ vision ኣቸው ኢትዮጵያን ወደኋላ መልሰን እንደገና እንደውም ሲናገሩ እኮ ሰምታችሁ ከሆነ አንዳንዱ ቄሮ ዘመነ ካሴን ጭምር፣ ዘመነ ካሴ ለአንዳንዶቹ አሁን ታቦት ነው። አሁን ግድ የለም እንግዲህ ባህር ዳር ቁጭ ብሎ የተዝናና እሱ አሁን ተመልሶ ታስሯል። ምንም ትግልም ሲያካሂድ እንደ ሌሎቹ እንኳን ትንሽ ክላሽንኮቫን ይዞ እንኳን ሲወዛወዝ አላየንም። ግን ከህንድ ውቅያኖስ ጀምሮ ያቀናነው ሀገር የአባቶቻችን ያቀኑት ምንድን ነው ማቅናት? ምንድን ነው ማቅናት? ማቅናት በዚህ ክፍለ ዘመን ለልመና በልመና ስንዴ የሚኖር ህዝብ ህብረተሰብ ማፍራት ነው። ማቅናት ምንድን ነው? ጠላ መጠጣት ነው? ማቅናት ልመና ነው? ምን ቴክኖሎጂ እንደ መንግስት አልነበረ? መንግስት ነበራቸው።
ንግግሮችን እንያቸው አቶ ደጀኔ፣ እዚህ ላይ ንግግሮችን ስናያቸው እስኪ የአቶ ገዱ ንግግሮችን አንድ ባንድ ለማየት እንሞክር። ምን እንዴት እየሄዱ እንደሆነ እንያቸው። በእኔ አስተያየት አሁን የቆየውን በትግራይ ጦርነት ትግራይ ወደ ደብረ ብርሃን እየገፋ TDF እየገፋ በመጣ ሰዓት የተናገሩትን ንግግር ብናስታውሰው፣ እንዲያውም አንድ ጠያቂ የአማራ ክልል ውስጥ የተሰራብንን ግፍ ማን ነው የሚክሰን ብሎ ሲጠይቅ አንተ ምን ያህል ክፉ ሰው ነህ ምናምን ብሎ አማሮ የሚናገረው አንድ ንግግር ነበረው። ምክንያቱም በ social media ው ላይ በጣም ተንሸራሽሮ ነበር ያ ንግግር።
ልክ ነው። አሁን የመሪ
ያን ያህል ሲቀሰቅስ የነበረ ሰው
ልክ ነው አቶ ፋሲል፣ የመሪ ጉዳይ ስላነሳሁ ነው። መሪ
ወደ እሱ ልመጣ እኮ ነው። መሪዎች እኮ መሪ አልባ የሚሆኑት መርህ ስለሌላቸው ነው። የሚጠይቁት ጥያቄ መሰረታዊ ጥያቄ ቢሆን፣ የአማራን ሕዝብ ጥያቄ የሚጠይቁ ቢሆን፣ አሁን ከቀረቡት ንግግሮች በሙሉ፣ ከገዱ ንግግሮች በሙሉ አንድ እንኳ የማዳበሪያና የምርጥ ዘር ጥያቄ የለም። የአማራ ሕዝብ አሁን ችግሩ እሱ ነው። መሰረታዊ ችግሩ እሱ ነው። የሚጠይቀው ግን ሌላ ጥያቄ ነው። መስመር ያልያዘ ጥያቄ ነው የሚጠይቀው። እንደ አማራ አይደለም የሚጨነቀው ሰውየው፣ እንደ ክልል ነዋሪ አይደለም የሚጨነቀው። የምናስታውስ ከሆነ ጌታቸው ረዳ ከስንት ጊዜ በፊት ለገዱ አንዳርጋቸው እኮ የደባርቅ ወይንም ደግሞ የደብረ ታቦር ሰው ጉዳዩ አይደለም፣ ደንታው አይደለም ብሎ የሚናገረው ንግግር አለ። እዚህ ላይ የምንመለከተው ንግግር እያንዳንዱን በተደጋጋሚ ስናገር የምንሰማቸው ክፋትና የችሎታ ማነስ ብሎ ትናንት ተናግሯል። እውን ችሎታ ኑሮት ነው እሱ የውጭ ጉዳይ ሚኒስትር የሆነው? ከተነጋገርን ማለት ነው። የብልጽግና እኮ እነዚህም ሁሉ ጥፋቶች ነበሩት። እሱን እኮ ከተራ ሰውነት የውጭ ጉዳይ ሚኒስትር ያደረገ ነው ብልጽግና። በሌላ መልኩም ሲታይ ብዙ ነገሮችን ማንሳት እንችላለን። እውን ለክልሉ ህዝብ ወይንም ለነዋሪው ህዝብ መጀመሪያ የክልል ክልል 3 ነው። ሌሎች ብሔረሰቦችም አብረው ይኖራሉ እና ጥያቄውን ህዝባዊ ጥያቄ አሁን ምን ብሏል? ህዝባዊ መንግስት ይመሰረት ብሏል። ይሄ ሌሎችንም አገውንም ቅማንትንም በክልልነት አምኖ ነው ወይ? ቅማንቱ የክልል ጥያቄ አቅርቧል። አገው የክልል ጥያቄ አቅርቧል። ጉሙዝ አለ።
የዞን ጥያቄ አቅርበዋል። ሌሎችም ጥያቄ ያቀረቡ ኃይሎች አሉ። የእነሱንም accept ያደረገ ነው ወይ ነው ወይንስ እንደገና እንደገና እኛ እንድንጨፈጭፋችሁ ሌላ አዲስ ፎርሙላ ይዘን እንምጣ ነው ጥያቄ? እና በእንደነዚህ አይነት መንገዶች መሄድ አለብን። መርህ የላቸውም። አንዱ የለም እኔ 4 ኪሎ እንገባለህ ይላል። ሌላው የለም ሌላውን ብሔረሰብ ጨፍልቀን እንደገና ሌላኛ ትልቅ ኃይል መሆን አለብን ይላል። ቅጥና መስመር በሌለው መልኩ ነው ነገሩ እየተካሄደ ያለው።
ልክ ነው።
አንድ ወጥ አይደለም። ጥያቄ ለሚደርስብህ ተጠያቂ የለም። ለሚደርስብህ ችግር የምጠይቀው ክፍል የለም።
የመሪህ ጉዳይን ካነሳን የመሪ ጉዳይ ላይ ብዙ አብነቶችን ማንሳት እንችላለን። አሁን ሰሞኑን እንግዲህ አንዱ ideologue ብለን የምንወስደው ምናልባት mouthpiece ነበረ። አሁን ችላ አድርገውታል እንጂ ታማኝ በየነን አይታችኋል። ያኔ ትግራይ ላይ ጦርነት ሲካሄድ የወታደር ልብስ ለብሶ ወደፊት ወደኋላ ስል የነበረ ሰው ነው። እንግዲህ በትግራይ ህዝብ ላይ የትግራይ ይሄ TPLF ላይ አለመሆኑን የምናየው የትግራይ ህዝብ መሰረታዊ ነገር አያገኝም። ይሄን የሚለው አይደለም፣ ጠቅላይ ሚኒስትሩ ራሳቸው የተናገሩት ነው። የትግራይ ህዝብ 2 ዓመት በር ተዘግቶበት መሰረታዊ ነገር ምግብ፣ መድኃኒት፣ የስልክ፣ ባንክ ምንም ነገር ተዘግቶበት በነበረ ጊዜ አይ ይሄ ህዝብ እኮ ተጎድተዋል፣ ይሄ ህዝብ እኮ ተቸግረዋል ሳይሆን ወደፊት ወደኋላ የምኒልክ ብርጌድ ብሎ ዩኒፎርም አዘጋጅቶ ሌሎችም ከያንያን ነን የሚሉትን ጓዶቹን አሰባስቦ ሲያዘምት የነበረ ሰውዬ የለም አሁን እንትን የምትሉት ይሄ እርምጃ መውሰድ የምትሉት ወታደራዊ እርምጃ የምትሉት ነገር ትክክል አይደለም። እኔ እሱም ቢሆን ዝም እላለሁ። ምክንያቱም መርህ ነዋ። በቃ በወታደራዊ መንገድ ይፈታል ካልክ በወታደራዊ መንገድ ይፈታል። አለበለዚያ ይሄ የወታደራዊ ጡንቻ አያስፈልግም እንደኛ ሲጮህ ከነበረ አሁንም ወታደራዊ ጣልቃ ገብነት፣ ወታደራዊ ጡንቻ አያስፈልግም ማለት እንችላለን። የሞራል ልዕልና አለን። ምክንያቱም በፊትም ትግራይ ላይ የተካሄደውን ጦርነት ስንቃወም ነበረ። ልክ አይደለም፣ በጦርነት አይደለም የሚፈታው። እነገዱ አሁን በጦርነት አይደለም የሚፈታው እያሉን ነው። ማን ነው የሚለው? ትላንትና ተው እንጂ ምን አይነት ነውረኛ ነህ አንተ፣ እንዴት ጦርነት ትከለክለናለህ ሲል የነበረ ሰውዬ ለዚያ እንኳን ይቅርታ አልጠየቀም። ያኔ ላልኩት ያኔ ለቀሰቀስ ነው። አሁን መሪህ አልባነታቸው ብቻ ሳይሆን እንደው ነውርነታቸው አስነዋሪ ነገር በተናገሩት አስነዋሪ ነገር ባደረጉት ላይ አለመጸጸታቸው፣ ይሄንን በትግራይ ላይ ያልነው ትክክል አልነበርንም፣ እኔ ራሴ ተሳስቼ ነበር እንዲህ ባልኩ ጊዜ ገዱ ከዛ ነበረ መጀመር የነበረበት። ትላንት እንደዛ ያልኩት ልክ አልነበርኩም፣ ይቅርታ ይደረግልኝ በህዝብ ፊት በአደባባይ። ያንን ይቅርታ ሳይጠይቅ የኔ በሚለው ወይም ደግሞ እሱ አሁን እርግጠኛ ነኝ አቶ ፋሲል እንዳሉት እሱ የምክትል ጠቅላይ ሚኒስትር ቢሆን ወይም የውጭ ጉዳይ ሚኒስትርነቱን እንደነበረው ይዞ ቢሆን ኖሮ ይሄን አነሳ። አሁን ተራ የፓርላማ አባል ስለሆነ ነው። ምናልባት የሆነ ድጋፍ ለማሰባሰብ ለመግዛት ነው እንጂ ትግራይ ላይ ጦርነት ሲካሄድ ቧ ያለው ዮሐንስ ቧ ያለው እንደውም ጥላቻን ነው እኛ ማስረጽ ያለብን፣ ጥላቻን ነው መቀስቀስ ያለብን። ይሄ የአደባባይ ንግግሩ ነው፣ record ላይ ያለ ነው። በአደባባይ ጥላቻን መስበክ አለብን እነዚህን ሰዎች ለመፍጀት ስል የነበረ ሰውዬ በምን ሞራል ነው ዛሬ ወታደራዊ ኃይል አያስፈልግም የሚለው? ይሄንን ነው የምንጠይቃቸው። ይሄንን መጀመሪያ ንስሐ ይግቡና ይሄን አጥፍተን ነበረ ይበሉ። ሌላው እስቲ ጂቱ አንዳርጋቸው ጽጌን እስቲ አቅርብልን። አንዳርጋቸው ጽጌ ምን ስል እንደነበረ ዛሬ አሁን አኩርፎ
አብረን ለመሰዋት ዝግጁ የሆንን በሀገር ውስጥና ከሀገር ውጪ በርካታ ኢትዮጵያውያን እንዳሉ አውቃችሁ አምራችሁ፣ ሌላ ምርጫ ስለሌለ ነው። አምራችሁ ያለምንም ርኅራሄ፣ ያለምንም አማራዊ ኢትዮጵያዊ ደግነት ከነሱ ጋር ሲመጣ ያለምንም መወላወል በሚያስፈልገው ማንኛውም፣ እውነቴን ነው የምናገረው፣ አረመኔያዊ በሆነ ጭካኔ ነው ልንጋፈጣቸው የሚገባው። አረመኔያዊ በሆነ ጭካኔ።
እንግዲህ እኔ ብዙ እንትን እንዳልወስድ፣ ይሄንን ስል የነበረ ያለምንም አማራዊ ኢትዮጵያዊ ርህራሄ በዛን ጊዜ አንዳርጋቸው ጽጌ ይሄንን ሲናገር የትግራይ ህዝብ ሙሉ በሙሉ ከማንኛውም አቅርቦት ተቋርጦ ነበረ። ከማንኛውም አቅርቦት። እንዲያውስ ማን ነው ጠቅላይ ሚኒስትሩን በለው በለው ብሎ ፍኖተ ካርታ እኛን የሰጠን ስል አልነበረም እንዴ? ጦርነት ያሳወጀው ማን ሆነና? ለዚህ ነው መሪህ አልባ ናችሁ የምንላቸው። መሪህ አልባ ናችሁ። ያን ጊዜ ጦርነት የለም አያስፈልገንም፣ ከበቂ በላይ ጦርነት ውስጥ አልፈናል። በ30 ዓመት የኤርትራን ነፃነት ለመንፈግ፣ ከዛ በኋላ ከሻቢያ ጋር ኤርትራ ነፃ ከወጣች በኋላ ደግሞ በ2 ዓመት ጊዜ ውስጥ፣ ያን ጊዜ እንደው ቀልድ ነበረ፣ 100,000 ሰው ነው የሞተብን ብለን ነበረ እሪ ስንል የነበረው። በ10 እጥፍ ተባዝቶ 1 ሚሊዮን ሰው ሲረግፍ ለዚህ ተጸጽተናል። ጥፋቱ የኛ ነበር። እንደውም ይሄንን ጠቅላይ ሚኒስትር ራሳችን ገፋፍተን ከጎንህ ነን፣ ከመከላከያ ጎን ነኝ እያሉ እጃቸውን በደረት ላይ እያደረጉ ጦርነት ሲቀሰቅሱ የነበሩ ሰዎች አሁን መንግስት እርምጃ ሲወስድ ጦርነት ጣልቃ መግባት አያስፈልግም ውጣ የሚሉበት መሪህ አልባነታቸውን ያረጋግጣል። በነገራችን ላይ ይሰመር፣ ይሄ ጦርነት በአማራ ክልል ውስጥ የሚካሄደው ጦርነት ትክክል ነው እያልኩ አይደለም። በየትኛውም ቦታ በኢትዮጵያ ውስጥ ጦርነት አያስፈልግም። መንግስት ጦርነት ማቆም አለበት። ከመሪህ አንጻር ግን እነዚህ ትግራይ ላይ ጦርነት ሲያውጁ የነበሩ፣ genocide ሲካሄድ ከኤርትራ ያለምንም ከልካይ ገብቶ የኤርትራ ኃይል ጦርነት ሲያካሂድ፣ የፋኖ ኃይል ያለምንም ከልካይ ሰው ረሽኖ ረሽኖ ከገደል የትግራይ ልጆችን ሲወረውር ምንም ያልጸጸታቸው፣ ምንም እንትን ያላላቸው፣ ለዛ ይቅርታ ሳይጠይቁ፣ ለዛ ንስሐ ሳይገቡ አሁን መንግስት የወሰደው እርምጃ ትክክል አይደለም ሊሉ አይችሉም። መንግስት ምንም እንኳን ጦርነት ማካሄዱ ተገቢ ባይሆንም ተገቢነቱም ደግሞ አንጻራዊ ነው። ተገቢነቱ በዚህ ጎንደርን ሙሉ በሙሉ ተቆጣጥረው፣ ላሊበላን ተቆጣጥረው፣ ዋና ዋና የኢኮኖሚ እንትኖችን ተቆጣጥሮ መንግስት ዝም ይላል ወይ ስትል እሱ ሌላ ነገር ነው። ምናልባት መጀመሪያውኑ ጦርነት አያስፈልግም ነበረ፣ ንትርክ አያስፈልግም ነበር ማለት እንችላለን። አሁን መሪህ አልባ ናችሁ የምንላቸው ግን ከዚህ አንጻር እናንተ enablers ነበራችሁ፣ ጦርነት ቀስቃሾች ነበራችሁ፣ አዋጊዎች ነበራችሁ፣ አደራጆች ነበራችሁ፣ ተሰላፊዎች ነበራችሁ። አሁን የ moral ground የላችሁም። ጦርነትን ለመቃወም የ moral ground የላችሁም። መጀመሪያ ይቅርታ ጠይቁ ነው የምንላቸው። ይሄንን ነው ለማለት የፈለግኩኝ። አባች አሰፋ፣ እስቲ ከወታደራዊ ቅስቀሳቸው አንጻር የሚጨምሩ ነገር ካለ።
Yeah፣ ብዙ ብዙ ነካክታችኋል። እኔም ከዚህ ተጨማሪ ማድረገው ምንድን ነው፣ ኢትዮጵያ ውስጥ ኢትዮጵያ ስንል የዘመናት የጦርነት ጊዜ ነው የነበረው እና መንግስታት ይሄዳሉ፣ መንግስታት ይመጣሉ፣ ጦርነት እያወጁ ነው የሚመጡት። ሀገር ውስጥ ከገቡ፣ ስልጣን ከያዙም በኋላ የረጋ ስልጣን አልቀጠሉም። ሁሉም በጦርነት በፍጅት። ለዚሁ መንስኤው ራሱ ይሄ መሪህ አልባ ትርክት ነው። መሪህ አልባነቱ ምንድን ነው? አንድ ወቅት ጦርነት ያውጃሉ፣ በሌላ ወቅት ሰላም ይላሉ። ሰላም ምሉት ደግሞ ወደ እነሱ ጥፋት ሲመጣ ሰላምን ለማወጅ ይታገላሉ። የመሪህ ጉዳይ ኢትዮጵያ ሰላማዊ ሀገር መሆን አለባት።
ለሁሉም ህዝብ ሰላማዊነትን ማወጅ ያስፈልጋል። ሁሉም በሰላም ስልጣን ላይ መካፈል የሚችልበት አውድ መፈጠር አለበት። ሁሉም በእኩልነት የሚታይበት አገር መሆን አለበት። ያ ባለመሆኑ የኢትዮጵያ ታሪክ የጦርነት ታሪክ ስለሆነ እነሱ በሚፈልጉት ጊዜ ጦርነት አውጃሉ፣ በማይፈልጉት ጊዜ ደግሞ ሰላም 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 ይላሉ። ያ ሰላም እነሱ ስለፈለጉ አይመጣም። መሪህ ማለት ጦርነት ይቅር ኢትዮጵያ ሰላም ትሁን ከተባለ ሁሉም ሰላም እንዲያውጅ ያንን ማስተማር። ጦርነት ለማ መልካም ሆኖ ይታወቃል? ኢትዮጵያ የደኸየችው ከጃፓን በፊት ስልጣኔ የጀመረች ኢትዮጵያ ዛሬም የመጨረሻ ድሃ ሀገር ናት። በትምህርት ድሃ ናት፣ በኢኮኖሚ ድሃ ናት። ህዝቦች እርስ በርስ norm አጥተው ግብረ ገብነት አጥተው የሚባሉበት ዘመን ደርሰናል። አሁን ማንም የሚታመንበት ዘመን ጠፍቶ አሁን ማይታመንበት ዘመን ላይ ደርሰናል። ለዚህ መንስኤው ይሄ መሪህ አልባነት ነው። ሚዲያውን ተቆጣጥሯል፣ ስልጣኑን ተቆጣጥሯል፣ ቢሮክራሲውን ተቆጣጥሯል። ሌሎች በእውቀትና በችሎታ ብቅ ባሉበት ጊዜ accommodate አድርጎ ማስተናገድ ሲገባቸው በራሳቸው ክልል ያለውን ቅማንትን ይዋጋሉ፣ የኔ አይደለም ይላሉ። አገው ይዋጋሉ፣ የኔ አይደለም ይላሉ። ጉሙዝ ይዋጋሉ፣ የኔ አይደለም ይላሉ። ጎረቤት ኦሮሞን ይዋጋሉ፣ ስልጣን መያዝ አለብኝ ይላል። ትግሬን ይዋጋሉ። ደቡብ መጥቶ ደግሞ ባልተገባ ስም ልክ አረፋ፣ ሌላ ሁሉ አረፋ እኛ በቀላሉ ላጥ የምናደርግ ማለት አረፋ ማለት ዝም ብሎ weight የለውም፣ በቃ ምንም ነገር የለውም። እንደዚህ በጣም የወረደ መሪህ አልባነት አገሪቷን እንዳቆረቆዘ አይገባቸውም ነው እኔ የሚለው አሁን በፍጹም አይገባቸውም። እውቀት ያለው ሰው ያሰላስላል፣ ያገናዝባል፣ ያስባል፣ analyze ያደርጋል። እንዴት ይሄ ይሆናል ይላል። የለም፣ አሁን የለም። ጎረምሳው እየተነሳ አይ አማራን ይዘን ኢትዮጵያን እንወጋለን ይላል። አማራን ይዘን እንዴ ሌላው ተኝቶ ይጠብቃል። እንደ ምኒልክ ጊዜ መሰላቸው? እንደ ምኒልክ ጊዜ of course ከ Europe መሳሪያ አምጥቶ ወግተዋል። አዎ ያኔ በጦር ነበረ ውጊያው። እሱ በመሳሪያ ብልጫ አሸንፎ okay ጨቁኖ ገዝቶናል። ዛሬስ በድንጋይ ቢሆን አንለቅም፣ በጩቤ ብንሆን አንለቅም፣ በገጀራ ቢሆን አንለቅም። እንደ ድሮ አይደለም። ሌላ መሳሪያ እነሱ የሚያገኙት መሳሪያ ሌላም ጋር አለና ቢተውት ይሻላል። መሪህ አልባነት አገሪቷን እየጣላት ነው። Please ከዚህ ከመሪ አልባነት ወጥታችሁ መሪህ ይኑራችሁ። አንድ፣ ሰላም ልባችሁ ውስጥ ይግባ። ሁለት፣ አገሪቷን መምራት የምትፈልጉ ከሆነ ሁሉንም አቅፋችሁ ለመምራት ፈልጉ። ያኔ ስታሸንፉ ትመራላችሁ፣ ስትሸነፉ ደግሞ ትለቃላችሁ። ሁሉም እኩል ስርዓት ባለው መንገድ ስልጣን ላይ ይቀመጣል። ያ ባልሆነበት ሁኔታ ኢትዮጵያ እየወደቀች ትሄዳለች። ተጠያቂዎች እናንተ ናችሁ።
Yeah፣ አቶ ፋሲል እስቲ ቅድም ነካክተዋል። አቶ ገዱ አንዳርጋቸው በዚህ በፓርላማ ውሎ የሽግግር ጊዜ መንግስት ይመስረት በአማራ ክልል እና ሰራዊቱ ይውጣ ብለዋል። አቶ ገዱ ብልጽግናን ወክለው ነው የተወዳደሩት ያሸነፉትም ፓርላማ ያሉትም። አቶ ዮሐንስ ቧያለውም እንደዚሁ እንደውም 30 ምናምን ደቂቃ በፈጀ ንግግር ብዙ ነገር ነበር የሚያነሱት። ከዛ በኋላም በ record በስልክ ከፋኖ መሪዎች ጋር ሲነጋገሩ ሰምተናል። እንዴት ነው አንድነታቸውና ልዩነታቸው? እነዚህ ሰዎች ሁለት ቦታ መቆም ይችላሉ ወይ? እንግዲህ ምን ያህል እውነት እንደሆነ አላውቅም። አቶ ዮሐንስ ቧያለው አሁን ታስረዋል ነው የሚባለው። ነገር ግን እኔ ከማሰር ባሻገር በመርህ ደረጃ እነርሱ ራሳቸው ሁለት ቦታ መጫወት ይችላሉ ወይ? እንዴት ነው አንድነትና ልዩነታቸው? እውነትም ደግሞ አሁን ፋኖ ሰተት ብሎ ገብቶ ጎንደር ሲይዝ፣ ሌሎች ከተሞችን ሲይዝ፣ እነዚህ ፍኖተ ሰላም እና ምናምን አይደለም፣ ላሊበላን ሲይዝ፣ ወልዲያን ሲይዝ ከልባቸው ተከላክለዋል ወይ? የአማራ ፖሊስ የለም ወይ? መከላከያው ሲቅር የአማራ ፖሊስ የለም ወይ? ለመከላከል ሁሉ ሞክረዋል ወይ? እንዴት ነው ሁለት ቦታ? እኔ የብልጽግና መዋቅር ራሱ ብልጽግና እኔ አንድነቱ አይታየኝም። ብልጽግና አንድ ፓርቲ አይደለም። አሁንም የአማራ ብልጽግና የኦሮሞ ብልጽግና ሆኖ ነው የቀረቡ ያሉት። ይሄ ማለት ኦህዴድ እና ብአዴን ማለት ነው። መጀመሪያውኑም እኔ TPLF ን ለማስቀረት ካልሆነ በስተቀር ምናልባት የክልል እንትኖች መጥተዋል። እነ አፋር፣ እነ ሶማሌ አጋር ሲባሉ የነበሩ እነ ቤንሻንጉል መጥተዋል። ዞሮ ዞሮ እኔ አሁን አንድነት፣ unity of purpose በብልጽግና ላይ አላይም። የእንትኑ የከፋው ደግሞ በማን ነው? በአማራው ብልጽግና እና በኦሮሞ ብልጽግና መካከል ያለው gap አለ፣ ያለ rift አለ። እነዚህ እየተጫወቱ እነ ገዱ፣ እነ ያለው ወይም ሌሎቹም የማናያቸው እንዲህ አይነት እቃቃ እየተጫወቱ መዝለቅ ይቻላል ወይ? ምንድን ነው የእርሶ አስተያየት?
Technically የድርጅቱን ስነ ባህሪ መውሰድ እንገደዳለን። እንደገና ወደኋላ ሄደን የአቶ ገዱ ንግግርም ሆነ የአቶ ዮሐንስ ቧያለው ንግግር፣ የሁለቱም ንግግር ተመሳሳይነትና ተመጋጋቢነት ያለው ንግግር ነው። የምንረዳው አንድ ትልቅ ነገር እዚህ ላይ ምንድን ነው? እነዚህ ሰዎች በባህሪያቸው dual nature ነው ያላቸው። ሁልጊዜ ህወሓትን ከድተው ነው የብልጽግና ሎሌነት የገቡት። ብልጽግና የገቡት ህወሓትን ከከዱ በኋላ ነው እና አለቃ የመክዳት ስነ ባህሪያቸው የተለመደ ነው ማለት ይቻላል። በዚህ የተነሳ አንደኛ በባህሪያቸው ተላላኪ ነን ነው የሚሉት። ተላላኪ የራሱ አቋም ያለውም የሚልከውን ሰው ባህሪ ብቻ ነው የሚፈጽመው። አሁን እየተላኩ በደንብ አቶ ደጀኔ ሰምተው ከሆነ የገዱ አንዳርጋቸው ንግግር የእሱ ሀሳብ አይመስልም። እንዲህ ብለህ ተናገር ተብሎ የተሰጠው ወረቀት ያለ ነው የሚመስለው። ሲናገር tendency ውን በደንብ ተመልከተው። የራሱ ከአራት ጊዜ በላይ ነው ያየሁት እና ነው እንደዚህ የምናገረው። ከራሱ የፈለቀ ሀሳብ አይመስልም የገዱ አንዳርጋቸው ንግግር። የገዱ አንዳርጋቸው ንግግር የሚመስለው እንዲህ ብለህ ተናገር ተብሎ ተጽፎ የተሰጠው ንግግር ነው። አንዳንዱ ያስደነግጠዋል መሰለኝ፣ ራሱም ከተናገረው በኋላ የሚያስደነግጠው ይመስለኛል። እና ወደ ቁም ነገሩ ስንመጣ አንደኛ የከሃዲነት ባህሪ ምናልባት ታስታውስ እንደሆን አምባቸው በተሾመ ጊዜ ባደረገው ንግግር የማይደፈረውን ደፍሬ የሚትል አንዲት ንግግር ይናገራል። ማለትም ህወሓትን ደፍሬ ነው፣ ነፍሳችን አስይዘን ነው ለዚህ ድል የበቃ ነው የሚል ተመጻዳቂ የሆኑ ንግግሮችን እንሰማባቸዋለን። ከነዚህ ሰዎች ካለፈ ንግግራቸው ማለት ነው። ይሄን የሚያሳየን ምንድን ነው? ነፍሳችን አስይዘን የማይደፈረውን ደፍረን የሚለው የከሃዲነት ባህሪ ከኋላቸው እንዳላቸው፣ ለተሰለፉበት ዓላማ እንኳ የታመኑ አለመሆናቸው ነው የሚያሳይ ነው። ሌላው በክልሉ ውስጥ ያሉ ብሔር ብሔረሰቦች አሉ። አሁን በተጠየቀው አዲስ reformation፣ ገዱ በጠየቀው reformation ቅማንት የክልል ጥያቄ አቅርበዋል። በእውን አማራ ግፍ ተፈጸመበት፣ አማራ ግፍ ተሰራበት እያለ ከተናገረው ንግግር ላይ እስር ቤት አጉሮ ያለ ፍርድ ያለ መብት አሁን ድረስ በራሱ እስር ቤቶች ፋኖ የታሰሩበት እስር ቤቶች ተሰብረዋል። ፋኖዎችም ተፈተዋል። ቅማንት የታሰረባቸው እስር ቤቶች አልተነኩም። አሁንም ቅማንቶች ጥያቄ የጠየቁ፣ ሰላማዊ ትግል ያቀረቡ ቅማንቶች አሁንም እስር ቤት ይማቅቃሉ። እንዲያውም በዚህ አጋጣሚ መጠየቅ እፈልጋለሁ ይህን ጥያቄ በሰሜን አሜሪካን ባለን የቅማንት ተወካዮች አማካኝነት ይህን ጥያቄ ማቅረብ እንፈልጋለን። ይሄውም ያለ አግባብ በእስር ቤት እየማቀቁ ያሉ የቅማንት ልጆች እንዲፈቱልን እንፈልጋለን። ጥያቄያቸውንም በአግባቡ ለፌዴራል መንግስት አቅርበው የክልል ጥያቄያቸው መብት መልስ እንዲያገኝልን እንፈልጋለን። እነዚህ ሁለት ጥያቄዎች እንዲቀርቡልን የምንፈልጋቸው ጥያቄዎች ናቸው። አንድ፣ ያለ አግባብና ከህገወጥ መልኩ የታሰሩ አንድም የቅማንት ልጅ በነውረኛ እና በአስነዋሪ ህግ በጣሰ መልኩ የታሰረ የለም። በሙሉ ለምን የመብት ጥያቄ ጠየቃችሁ ተብሎ የታሰሩ ናቸው። የምስክር ፍርድ ቤት አቅርበው እንኳ ምስክር ቢያስመሰክሩ የሚመሰክርላቸው ሰው አጥተው ከ5 ከ6 ጊዜ በላይ ቀጠሮ እያራዘሙ ነው የሚያንገላቷቸው ያሉት። እና ይሄ ነገር ታይቶ በክልላቸው መጀመሪያ እነዚህ ሰዎች መጀመሪያ የሰላም ሰዎች ናቸው ወይ? ለነዋሪዎቻቸው ሰላምና በጎ ነገር ያስባሉ ወይ? ይሄን የማያደርጉ ሰዎች ናቸው። አሁን ፌዴራል መንግስት መጥቶ ወጋን ወይንም ፌዴራል መንግስት አጠቃን ወይንም መከላከያ መጥቶ መታን ከሚሉ እነሱ ከውስጥ የሚገሉትንና የሚያስሩትን የሚያንገላቱትን ሰው አቁመዋል ወይ? ዲሞክራት ሆነው አቁመዋል ወይ? እነዚህን ጥያቄዎች ስናነሳ ነው የእነዚህን ሰዎች ውልቅነትና መርህ አልባነት የምንረዳው። እመኑኝ፣ አሁንም ቢሆን እነዚህ ሰዎች ዮሐንስ ቧያለው የምንበለው፣ ገዱ አንዳርጋቸውን የምንበለው፣ አብረዋቸው አንድ ጠረጴዛ የነበሩት እነ ብናልፍ አንዱ አለም ወይንም ደግሞ እነ ደመቀ መኮንን እነ ምናምን የሚሰጡትን መግለጫ እና እነዚህ የሚሰጡትን መግለጫ ስንመለከተው ወንበሩ ላይ ቢቀመጡ ልክ እንደነ ደመቀ ነው እነሱ የሚናገሩት። ስልጣኑ ላይ ቢቀመጡ እንደነ ብናልፍ ነው እነሱ የሚናገሩት የነበረው። ግን ካልበላ ነው ይደፋ፣ እኛ ካልተጠቀምንበት ይደፋ የሚል የተንኮለኝነትና የክፋተኝነት መርህ ነው ያላቸው። እውነት ለኢትዮጵያ ሕዝብ የሚያስቡ ከሆነ በግፍ ያሰሩትን የቅማንት ወጣት፣ በግፍ ያሰሩትን የአገው ወጣት ለምን አይፈቱትም? በጠየቀው የህገ መንግስት ለውጥ ቅማንት የክልል ጥያቄ አቅርቧል። አገው የክልል ጥያቄ አቅርቧል። ጥሩ፣ የእኛም ክልል አብሮ ይካተትና ስብሰባው ይካሄድ፣ አዲስ መንግስት ሪፎርም ይሁን። ይህን እንግባባበት እንችላለን። ይህን ሀሳብ በሀሳብ ደረጃ የገዱ ሀሳብ ቀና ከሆነ እና አመለካከቱ ይሄ ከሆነ እና ጥያቄያችንም በዚህ መልኩ እኛም ልናቀርብ እንችላለን ለፌዴራል ምክር ቤቱ። እና እነዚህ ሰዎች ግን እያንዳንዱን የተናገሩትንና የሚሄዱበት ነገር ቢታይ መጀመሪያ የዚህ ሁሉ core መሰረታዊ ጥላቻ የሚሆነው የፕሪቶሪያውን የሰላም ስምምነት ማፍረስ ነው። በቃ ሌላ ይሄ በኤርትራም እየተደገፈ የሚደረግ እንቅስቃሴ ነው። ኢትዮጵያን የማፍረስ ተልእኮ ነው ይሄ ተልእኮ የምንለው ለዚህ ነው። መከላከያው መሄዱ ትክክል የሚሆንበት እኮ የሻዕቢያን እግር ለመሰብሰብ ነው። በዋናነት መታየት ያለበት ከሚገባው በላይ ሰርጎ የገባውን የሻዕቢያን ህግ፣ ሻዕቢያ በአማራ ክልል ውስጥ ከፍተኛ ድምፅ እያገኘ መጥቷል። ይሄንን መኮርኮም መቻል አለብን። ስለዚህ ጉዳዩን ስንመለከተው ከሻዕቢያም ጋር አብረን ማየት አለብን። እኔ ጎረቤት ሀገር ወይንም በርቀት ያሉ በቅርበት ያሉ እያልኩ የምለው ነገር የለም። በትክክል የኢትዮጵያ ጠላት ነው የሚንቀሳቀሰው ሻዕቢያ የተሰኘው በኢሳያስ አፈወርቂ የሚመራው ድርጅት ጸረ ኢትዮጵያ ነው። ፋኖ ከዚህ ጋር አብሮ እስከሰራ ድረስ ጸረ ኢትዮጵያ ነው፣ መታወቅ አለበት። ይሄ የማያወላውል ንግግር ነው።
መልካም አቶ ፋሲል፣ እስቲ አባች አሰፋ፣ እንግዲህ በአማራ ክልል ከዚህ ከጦርነቱ እንግዲህ በአማራ ክልል ተካሂደዋል። ባለፈው እንዳያችሁ በሰራዊቱና በመከላከያ ሰራዊትና በፋኖ ኃይል መካከል ተይዞ የነበሩ ከተሞችንም አስለቅቋል። እንግዲህ የፋኖ ኃይል አሁን አብዛኛው እንደተበተነ ነው የምናገረው የመከላከያ ሰራዊቱ። ነገር ግን ይሄ ጦርነቱ ከመሪህ አንጻር አባቻ አሰፋን የሚጠይቀው ጦርነቱ አስፈላጊ ነበር ወይ? ፋኖ ጦርነት ማካሄድ ነበረበት ወይ? ከመከላከያ ጋር የሚገጥምበት የሚገዳደርበት አቅም ላይ ነበረ ወይ መጀመሪያውኑ? ምክንያቱም እንግዲህ ፋኖ ከተማ ከመያዙ ጋር የ civilian casualty ይኖራል። በእርግጥ የከተማ ህዝብ ተሰብስቦ የሚኖርበት አካባቢ ነው። እዛ አካባቢ የሚተኮስ ጥይት ለብዙ ሰው ነው የሚተርፈው። በተባራሪም በምንም ንጹሐን ይጎዳሉ። መጀመሪያውኑ ይሄ ከአመራር እንትንም የሚመጣ ይመስለኛል። ከተማ መያዝ፣ ከተማ ገብቶ መያዝ፣ ከተሞችን መቆጣጠር ተገቢ ነበር ወይ? በእርሶ እይታ እንዴት ነው የገመገሙት አባች አሰፋ?
እኔ አሁን የጦርነት ፕላኖችን በደንብ ባላውቅም ግን ጦርነት የሚካሄደው ከተማ አይደለም። ከተማ ብዙ ህዝብ አለ፣ concentrated ነው እና አደጋውም ከፍ ስለሚል ጦርነት ወደ ውጭ ነው የሚካሄደው። ግን ጦርነት መካሄድ ነበረበት የሚለው መሰረታዊ ጥያቄ ላይ ሀሳብ ቢሰጥ ደስ ይለኛል። እንግዲህ መንግስት ሁሉንም አካባቢ አንድ ለማድረግ ፋኖንም ሆነ ሌላ መሳሪያ የያዘ በመንግስት ስር ለማድረግ ባለው እቅድ መሰረት አውጆ ሁላችሁም ሰብስቡ መሳሪያችሁን በሚልበት ጊዜ ይሄ መሪው ትክክል ነው ወይ የሚለው ነገር በውይይት ተካሂደው እንደነበረ አውቃለሁ። ሁሉም እንዳመነበት አውቃለሁ። ምክንያቱም ለመንግስት አስቸጋሪ ስለሚሆን የተለያየ መሳሪያ ታጣቂ በየክፍሉ መሳሪያ ይዞ መንግስት ነኝ ሊል ስለሚችል ያ እንዳሰጋው ይሰማናል። ትክክል ነው። በዛ መሪ መሰረት መሳሪያ አውርዱ ሲባል ሌላው አካባቢ አውርዶ አማራ ክልል መሳሪያ አላወርድም ማለት ራሱ መሪህ አልባነት ነው። ይህን ደግሞ ተጠቅሞ cause በሌለው ምክንያት መሳሪያ ለማስፈታት መጣችሁብን በሚል ጦርነት መክፈት ራሱ ሁለተኛ መሪህ አልባነት ነው። መጀመሪያም ለህግ መገዛት ያስፈልጋል። ህጉ ምንድነው? መሳሪያ ፍቱ ነው። ቀደም ሲል አስተዋጽኦ አድርጋችኋል። Okay፣ እናመሰግናችኋለን። አሁን ግን አደረጃጀትን አንድ ማዕከል አድርገን ልናስተዳድር ስለሆነ ወይ ወደ ፖሊስ ወይ ወደ መከላከያ ሂዱ የሚል መመሪያ ተሰጥቷል። ያንን መመሪያ መጣስ ራሱ መሪህ አልባነት ነው። ለዛ ተገዢ ለነበረው መንግስት፣ ይገዛለት ለነበረው መንግስት የትግራይን ጦር ተባብሮ የወጋው አካል አሁን ደግሞ እኔ ብቻዬን independent ጦር ሆኜ እቀጥላለሁ ማለት ራሱ መሪህ አልባነት ነው። በምን አላማ፣ ምን አላማ አለው? የህዝብ ጦር ነው ከተባለ፣ ሚሊሻ ነው ከተባለ የህዝብ ሚሊሻ ነው። Okay፣ ሚሊሻ thank you፣ ከኔ ጋር ተባብረሃል፣ ትግራይን ወግተሃል። አሁን መከላከያ ግባ ሲባል አልገባም ማለት ራሱ መሪህ አልባነት ነው። ከዛ አልፎ በጦርነት የማቀቀን የአማራ ክልል እንደገና ጦር ሜዳ ማድረግ ትልቅ ኃጢአት ነው፣ መሪህ አልባነት ነው። ምን መደረግ ነበረበት? አማራው በአሁኑ ጊዜ ምርት ነው እንደተባለው፣ ማዳበሪያ ነው፣ ማገዝ ነው፣ የተሰባበሩ ትምህርት ቤቶችን መጠገን ነው፣ መንገድ መጠገን ነው፣ ኤሌክትሪክ መዘርጋት ነው፣ ልማት ማካሄድ ነው። ምንም ፕሮግራም በሌለው ሁኔታ እየተነሳ ጦርነት መክፈት ኢትዮጵያ ምን አይነት እርግማን አለብን የሚል ነገር ነው ያለኝ። እና መሪህ በሌለበት ሁኔታ የሚንቀሳቀስ ቡድን አሸናፊም ሊሆን አይችልም። 4 ኪሎ አይደለም ታችም ሊመጣ አይችልም። ኦሮሞን cross አድርጎ 4 ኪሎ እንዴት ሊመጣ ይችላል? ደቡብን ተው፣ እስከ ደቡብ ይመጣልን ፉከራውን ተው፣ የትም መሄድ አይችልም። አሁን ከተማ የተደረገው ውጊያ okay ተደረጉ፣ ብዙ casualty ተፈጽመዋል። አሁን ሸሽቶ ወደ ገጠር ሄደዋል። አሁን ማቆም ነው ያለበት። ቢቻል በሰላማዊ መንገድ መፍታትና ወደ ህዝብ መቀላቀል፣ ወደ መንግስት አካል መቀላቀል ነው የሚያስፈልገው እንጂ አሁን መንግስትን ለመገዳደር በሚያደርገው ሌላ ጥፋት ነው የሚያመጣው። ይሄ ቢቆም ይሻላል የሚል ሀሳብ ነው ያለኝ።
አቶ ደጀኔ፣ እዚህ ላይ አንድ ሳላጠቃላት እንዳላልፍ ፈልጌ ነው። ጦርነቱን በተመለከተ ይህ ጦርነት promote እየተደረገ ያለው እና ፋይናንስ እየተደረገ ያለው በአማራ አካባቢ የምናየው የሻዕቢያ እጅ መሆኑን ሁላችንም ልንገነዘብ ይገባል። ምክንያቱም ጠላቶቻችንን ችግር ላይ ጥለን እኛ በሰላም ነን ሲል መግለጫ ሰጥቷል። ከአንድ ከ2 ሳምንት ከ3 ሳምንት በፊት የኤርትራ ሚዲያ ሰምታችሁት ከሆነ ጠላቶቻችን እየተንበረከኩ ሲወድቁ እኛ ግን ቀጥ ብለን ቆመናል የሚል ሁሉ መግለጫ ሰጥቷል። ኢትዮጵያን የማተራመስ ዓላማ እንዳለው ቀደም ብሎ የታወቀ ነገር ነው። አሁንም ቢሆን ይሄ ቡድን እየተንቀሳቀሰና እየተራመደ ያለው በሻዕቢያ ድጋፍ ነው። ይሄ ነው መታወቅ ያለበት። መከላከያው መግባት ግዴታ የሆነበት ከሻዕቢያ ስጋቻ ነው። ምክንያቱም የወደብ ጥያቄ አለ፣ ሰምተናል። በዚህ ያለውን የቀይ ባህርን የፖለቲካ ሁኔታ የምናውቀው ነው። ምን አይነት እንቅስቃሴ እየተካሄደ እንደሆነ እየሰማን ነው። ወደ ግጭት ሊሄዱ ይችላሉ አይችሉም የሚል አከራካሪ ነጥቦች አሉ። በዚህ ጉዳይ ላይ ያለን አማራ ክልል ይሄን አይነት ነገር ማለት ክልል 3 ይሄ ችግር መፈጠሩ፣ ክልል 3 ይሄ ችግር መፈጠሩ ከኤርትራ ተልኮ ያለው ያስመስለዋል። ስለዚህ መከላከያውን እንዳይወጣ የሚያደርገው ነገር ቢኖር ይሄ mission ነው። ይህንን ነው መረዳት ያለብን። ግድ መከላከያ መግባቱ ሰብአዊ መብት ሊነካ ይችላል። Civilians ን abuse ሊያደርግ ይችላል። ብዙ የተለያዩ ችግሮች ሊፈጥር ይችላል። ሆኖም ግን የሻዕቢያ እጅ ረዥም እጅ እስካለ ድረስ ጥንቃቄ ማድረግ አለበት። ራሱን መከላከል አለበት መንግስት እንደ መንግስት።
ይሄ ኃይል ደግሞ ከሻዕቢያ ጋር ግንኙነት እንዳለው በብዙ ወታደራዊ መረጃዎች ተደርሶበታል። ስለዚህ ያለው አማራጭ እርምጃውን አጠናክሮ ሊወስድ ይገደዳል ነው ብለው ነው።
መልካም አቶ ፋሲል፣ አንዳንድ ከእናንተ ጋር የሚለይባቸው ነጥቦች አሉ እና የአማራ ህዝብ ምክንያታዊም ይሁን አይሁን፣ ተቀባይነት ያለው ለ debate የሚቀርብ፣ ለክርክር የሚቀርብ ቢሆን እንኳን ጥያቄዎች አሉት። እያንዳንዱ ማህበረሰብ ጥያቄዎች አሉት። የፖለቲካ ጥያቄ የለውም የአማራ ህዝብ የሚል ነገር የለኝም። ብልጽግና ውስጥ ያሉ የብልጽግና አባላት፣ የአማራ የብልጽግና አባላት የስልጣን ጥያቄ ነው ያላቸው። እሱ ምንም ጥርጥር የለውም። ነገር ግን የአማራ ህዝብ ጥያቄ የማዳበሪያና የልማት ጥያቄ ብቻ አይደለም። የፖለቲካ ጥያቄ አለው። እነዚህ የፖለቲካ ጥያቄዎች የሚመነጩት አንዱ የአማራ elite ከገባበት ውጥንቅጥ ነው። ማለት አሁን ስጋት አላቸው ትግራይ ላይ በቀሰቀሱት ጦርነትና በደረሰው ውድመት ከዛ የሚመጣ ጥቃት ይኖራል የሚል ስጋት አላቸው። አንዱ ስጋት ነው ይሄ። ይበቀሉናል የሚል ስጋት አላቸው። የሰሩትን ጥፋት ስለሚያውቁ፣ ይሄ ፋኖ የሚባለው ቡድን የሰራውን ስለሚያውቅ፣ ሰው ከነነፍሱ ሲያቃጥል ስለነበረ የተጠያቂነት ነገር አለ። ሰው ከነነፍሱ ገደል ሲጨምር ስለነበረ ይሄንን የምለው እነርሱ ኦነግን ለማጠልሸት እንደ በእንትን ስለ በሚዲያ እንደሚሰብኩት አይደለም፣ በማስረጃ በ record ያለ እነርሱ ራሳቸው የለቀቁት ቪዲዮ ሰው ሲያቃጥሉና ሲሞቁ፣ ሰው ከነነፍሱ ሲያቃጥሉ ይሄንን የገቡበትን በጣም የተበላሸ ውጥንቅጥ ስለሚያውቁ ስጋት አላቸው። ይሄ ስጋት እንዴት ይፈታል? በጦርነት ይፈታል ወይ ነው ጥያቄው። ይሄን ጦርነት ደግሞ ሲያካሂዱ አንደኛ ከተማ ገብተው የትኛውም ኃይል የትኛውም መንግስት ከተማ ስትይዝበት፣ የ flight ስታሰርዝበት፣ የኢኮኖሚ አውታሮቹን ስትይዝበት ቁጭ ብሎ አይህም። ጎንደር ጦርነት መካሄድ ነበረበት። አዎ መካሄድ ነበረበት። ምክንያቱም አገባቡ፣ አነሳሱ፣ አጀማመሩ ምንም ይሁን ያ ከተማ ከመንግስት እጅ ወጥቷል። ስለዚህ መንግስት ተመልሶ መቆጣጠር የሚችለው በኃይል ብቻ ነው። ውጡልኝ ባካችሁ ብሎ በአማላጅ ሊያስወጣ አይችልም። ሞክረዋል። By the way በአማላጅ ተልኳል። በነገራችን ላይ እንደ ፋኖ እሽሩሩ የተባለ አካል የለም። በጣም ነው እሽሩሩ የተባሉት። በቅንጦት ነው የተያዙት። በጣም ካለአግባብ ከሚገባቸው በላይ ነው የተሞገሱት። ትክክል አልነበረም። ይሄ ነው የ central government ኡ አንዱ ችግር ይሄ ነው። ከሚገባቸው በላይ ቦታ ሰጣቸው። ይሄ ምንድነው? በትግራይ ጦርነት ከነበራቸው alliance ስንቱ ፋኖ ነው ያንን ጦርነት የተከላከለው ወይስ ከኋላ መከላከያውን ይገልና መሳሪያ ይቀማ ነበር? እሱም በ record አለ። እኛ ብቻ የያዝነውን ክላሽንኮቭ የወሰዱት ፋኖዎች ናቸው ብሎ ጠቅላይ ሚኒስትሩ በአደባባይ ነው የተናገሩት። መከላከያን ገለው እንደ አሞላቀው ያሳደጉት ልጅ ስለሆነባቸው ነው እንጂ ይሄ ሌላ ነገር አይደለም። ሌላው የመርህ ነገር ላይ በምንመጣበት ጊዜ የፋኖ የውጭ መሪ፣ የውጭ አካል ምንድነው ይሄ የውጭ ክንፍ መሪ ሻለቃ ዳዊት ወልደ ጊዮርጊስ እስቲ ጂቱ ያሉትን በእኛ መሪህ በእኛ term ኢትዮጵያን እንመልሳለን ያሉት ነገር አለ። እስቲ እሱ ቪዲዮ ካለ አቅርብልን።
ያደረሰ እዚህ አማራ ነው። ለማን ነው የምንሰጠው? ኢትዮጵያን ለማን ነው የምንሰጠው? ኢትዮጵያ እኮ የኛ ነች፣ የኛ ነች። እኛ ነን እዚህ ያደረስናት። ታሪካችን፣ ባህላችን፣ ሁሉን ነገር center ማዕከል ሆነን እዚህ ያመጣናት ኢትዮጵያን እኛ ነን። ኢትዮጵያ ሌላ ልንሰጥ አንችልም። ኢትዮጵያን እና ኢትዮጵያዊነትን define ያደረግነው እኛ ነን። ኢትዮጵያዊነትን ለዓለም ውስጥ ያስታወቅን እኛ ነን። ባህላችን ያሸበረቀ ባህላችን ያሸበረቀ የትግል ታሪካችን ያንን ጥለን ነው የምንሸሸው? አንሸሽም። ኢትዮጵያ የኛ ነች ከሚለው መነሳት አለብን። ኢትዮጵያ የአማራ ነው መነሳት አለ። ከዛ ነው የምንነሳው። ይህንን ስንል ነው ድል ለመጎናጸፍ የምንችል። ለእነሱ እጅ አንሰጥም። ኦሮሞማ መጥቶናል ብለን ፈርተን መሬቱን አብዛኛው መሬትም ኦሮሞማ የያዘው መሬት ሁሉ የአማራ አብዛኛው አማራ ነው። ትግራይ ከኛ የቀማውን መሬት ታውቂያለሽ። ይህን ሁሉ ትተን የለም እኛ አማራ ለብቻችን እንቀመጥ ማለት እንችላለን? አንሸሽም። ፈልግ ማለት አይቻልም። ማንን ነው የምንፈራው? አማራ አሁን ዛሬ አይተሻል። ዛሬ አንድ ስንሆን ሁሉ እየተርበደበደ ነው። እኛን ያኮሰሰን፣ እኛን የበታተነን አንድ አለመሆናችን ነው። ያስጠቃን አንድ አለመሆናችን ነው። ዛሬ አንድ ስንሆን አማራ ጠቅላላ ተቆጥቶ ሲነሳ አሁን እርቅ ሽማግሌ ይሄ የፍርሃት ምንጭ ነው። የሁሉ ነገር ሰጋ፣ አገር በሞላ ተነቃንቋል። እስኪ እንቀጥል። በዚህ 4 ኪሎ መግባት እንችላለን። 4 ኪሎ ገብተን በእኛ term፣ በእኛ condition፣ እኛ በምንፈልገው መንገድ አዲስ ስርዓት ይመሰረታል። ምንም ጥርጥር የለውም።
እንግዲህ የፋኖ መሪዎች እነዚህ ናቸው። እነዚህ ናቸው የፋኖ መሪዎች። እንዴት ነው 4 ኪሎ የሚገቡት? እንዴት ነው 4 ኪሎ የምንገባው ነው የሚለውን ነገር እንኳን አላሰቡም። ቢያንስ አራት ደረጃዎች አሉ። ቢያንስ አንደኛ የአማራ ብልጽግና ራሱ መንግስት ነው። የአማራ መንግስት አለ፣ ስልጣን ላይ ያለ የአማራ ብልጽግና መንግስት አለ። ይሄ አንድ challenge ነው። ይሄንን መጀመሪያ ይሄንን ምናልባት ሆነ ብለው ለቀውላቸው ሊሆን ይችላል። ሆነ ብሎ ከተማ ለቀውላቸው ሊሆን ይችላል። እሱ አንድ ነገር ነው። እንደው ሙሉ ከተማ እንኳን የአማራን ክልል ሙሉ በሙሉ የአማራ ብልጽግና ለነዚህ ጽንፈኞች ቢለቅላቸው በእኛ term፣ በእኛ condition፣ በእኛ ቅርጽ፣ በእኛ ስልት፣ በእኛ ዳንስ ኢትዮጵያን እንመራለን ብለው ይሄው እየነገሩን ነው። እነዚህ አንደኛ የራሳቸውን እንኳን ይሄ ተመሳጥረው ተሞዳሙደው የአማራ ብልጽግና ከነርሱ ጋር ይሄንን term ተቀብሎ እንኳን ሙሉ አማራን ቢለቅላቸው አባይን አይሻገሯትም። አንደኛ ቅድም አባቻ አሰፋ እንዳሉት የደቡብ ማህበረሰብ በቆንጨራም ቢሆን፣ መሳሪያ እንኳን ባይኖረው፣ በድንጋይም ቢሆን፣ በወንጭፍም ቢሆን እነዚህን አያስጠጋቸውም። እንደዚህ አይነት እንትናቸውን አለመደበቃቸው በጣም ጥሩ ነው። ምን እንደሚፈልጉ፣ የት መድረስ እንደሚፈልጉ እንደዚህ መግለጻቸው በአደባባይ ምንም ዲፕሎማሲ የለበትም። ይሄ ውስጣቸው at the back of their mind ያለውን ነገር እንደዚህ መውጣታቸው በጣም ጥሩ ነው። ጠንቀቅ ብለህ እንዲጠብቅ ያደርጋላ። ስለዚህ የደቡብ ሰፊው ህዝብ አይቀበላቸውም። ይሄ friend አይገዛላቸውም፣ ወዳጅ አይገዛላቸውም። በፍጹም ይሄንን አያደርጉትም። ከእንግዲህ እንደውም ሌላው የምለው 4 ኪሎን አትረግጣትም ነው። 4 ነጥብ ሆኖ የሚነገራቸው። ሁለተኛ የኦሮሞ ታጣቂ ኃይል አለ ኦሮሚያ ውስጥ። አሁን ጦርነት እየተካሄደ ነው። የኦሮሙማ መንግስት የሚሉት አካል ከኦሮሞም ጋር ችግር አለው። ከኦሮሞ ሰራዊት ጋር ችግር አለው። እየተዋጋ ነው። እንደውም ጦርነቱ እኮ የተከፈተው በመጀመሪያ በኦሮሚያ ነው፣ ትግራይም አይደለም። አሁንም ያ ጦርነት ቀጥለዋል። በመሀል ኦሮሚያ፣ በምዕራብ ኦሮሚያ፣ በደቡብ ኦሮሚያ። ያ ጦርነት የትም ቦታ መቆም አለበት የምንለው ከዚህም አንጻር ነው፣ ለእኛም ትክክል ስላልሆነ። ሶስተኛ በጣም የታጠቀ አገር የሚያስተዳድር ትልቅ ድርጅት አለ፣ መንግስት አለ። መንግስት መከላከያ ሙሉ ትጥቅ አለው በሰማይ በምድር። ስለዚህ ይሄንን እንደዚህ እየደነፋ መጥቶ የዳዊት ቡድን 4 ኪሎ ሊገባ አይችልም። አይደለም በ24 ሰዓት፣ አባች አሰፋ እንዳሉት በ200 ዓመት ለመምጣት ይቸገራል። ወዳጅ አልገዛማ፣ ዲፕሎማሲ የለማ። ስለዚህ ይሄ እንትን ነው። ሌላው የእነዚህ ሰዎች ጸብ ምናልባት እንትና ለአባች አሰፋ ይህን እድል ሰጥቼ እሳቸውን አሰናብታለሁ። የእነዚህ ሰዎች ጸብ ከኦሮሞ ጋር ነው። በሰላማዊ መንገድ ችግራችን ይፈታ ብሎ የአማራ ሕዝብ ጠይቋል ብሎ አቶ ገዱ አንዳርጋቸው እንትን ላይ እየጠየቁ ነበረ። አይደለም፣ ሰላማዊ ሳይሆን መጀመሪያ ይዘው የወጡት መፈክር ኦሮሙማ ይውደም ብሎ ነው። ባህር ዳር በሺዎች 100,000 የሚሆን ህዝብ እንትን mobilize አድርጎ ያስወጡት። ያ ህዝብ ኦሮሙማ ይውደም ማለት ምን እንደሆነ ገብቶታል? ሳይገባው ነው አይደለም አላቅም። ግን ይሄንን የፋኖ ኃይል የሚሉትን አሰልፈው እነገዱ ራሳቸው እነ ቧያለ ራሳቸው ኦሮሙማ ይውደም ብሎ ነው መጀመሪያ የመጡት። ስለዚህ የነዚህ ሰዎች ጸብ ከመንግስት ጋር ነው ወይስ ከሌላው ጋር ነው የሚለው እስችን ትንሽ reflect አድርገው አባች አሰፋን አሰናብታቸዋለሁ። እኔና አቶ ፋሲል ትንሽ ደቂቃ እንወያያለን።
Yeah፣ ይሄ እኮ ነው፣ ይሄ ትርክት የራሱ ነው እኮ በጣም ሌላውን accommodate ማድረግ የማይችል፣ አቋሙ የራሱ የተበላሸ፣ ትርክቱ የራሱ በጣም በጣም ጽንፈኛ የሆነ። ጽንፈኛ ማለት አሁን ይሄ ነው። ሌላውን ህዝብ accommodate ማድረግ፣ አጠገባቸው ያለውን ቅማንት recognize ያላረገ፣ አገው recognize ያላረገ። አሁን ደግሞ ትንሽ የተሰማኝ ነገር ከእስር ቤት ሲፈቱ የቅማንት ታሳሪዎች ነፃነት ፈልገው ጥያቄ ላቀረቡበት የታሰሩ አልተፈቱም የሚል ነገር በጣም የሚያም ነው። እና በዚህ አይነት ሁኔታ ነው ወይ ታች ድረስ መጥተው ኢትዮጵያን ለማስተዳደር በእኛ ቅርጽ በእኛ መርህ shape up አድርገን ያሰለጠናችሁ እስከዚህ ዘመን እኛንን ብሎ ያሉትን አሁን ደግሞ ወደፊት እንደገና 200 ዓመት ወደኋላ ለመጎተት በእነሱ ቅርጽ ለመቅረጽ ያሰቡ ሰዎች ትክክል መሪህ ነው ብዬ አላምንም። መሪህ አልባነትና መሪ የራሱ የለው። በዚህ አይነት መሪ አይደለም፣ accommodate የሚያደርግ መሪ ነው መሪ ሊሆን የሚችለው፣ የሁሉንም ችግር መሸከም የሚችል፣ የእነሱንም የፖለቲካ ችግር ካለ ከሌላው ፖለቲካ ችግር ጋር አዋህዶና አገናዝቦ accommodate አድርጎ መምራት የሚችል መሪ ነው መሪ የሚባለው። ይሄ አንድ ጫፍ የረገጠ ለራሱ ብቻ አማራ ብቻ ነው መምራት የሚችለው፣ ኢትዮጵያን ኢትዮጵያ ያደረገው አማራ። የኩሽ መሬት ነው ኢትዮጵያ by the way። በታሪክ መጽሐፍ ቅዱስ ሄደው ይማሩ፣ ያንቡት። ኩሽ ነው የሚባለው፣ ኢትዮጵያ የኩሽ መሬት ነው። አማራ የመጣው ቅርብ ጊዜ ነው። እሱን ታሪክ እንፈልፍል ብለን እናውጅ እንጂ ሰሜን የነበረው ትንሽ ደሴት እንደሚታክል ትንሽ፣ የደቡቡ በጣም ሰፊ ግዛት የነበረው ከ 16 century በፊት እንዴ እንወቅኝ የኩሽ መሬት የአማራ መሬት ስሉ እኛ ያንን እዛ ውስጥ ታሪካዊ እንትን ውስጥ አንገባም። እነዚህ ሰዎች መሪ አልባነታቸው አሁን ደግሞ ባሉበት ሁኔታ 200 300 ዓመት ወደኋላ ሊያስቀሩ የሚያደርጉትን እንቅስቃሴ እኛ እንቃወማለን። ከእንግዲህ እንደዚህ አይነት ትርክ ሊለፈልፉ ይችላሉ፣ ግን ተግባራዊ ሊያደርጉ አይችሉም። I want to see ቅማንት ክልል ሆኖ፣ I want to see አገው ክልል ሆኖ፣ ጉሙዝ እዛ ታላቅ ህዝብ ሆኖ ያንን ነው ማየት የሚፈልገው። ሀዲያ እዚህ ክልል ሆኖ ከነሱ እኩል ያንን ነው ማየት የሚፈልገው። ያ ሊሆን በማይቻልበት ሁኔታ ምንም አይነት ትግል ሊሰራ አይችልም። እኔ ነገርኳችሁ፣ ይሄ ነው ሊሆን የሚችለው። ከሰሙ ይስሙኝ። ከይቅርታ ጋር እኔ አሁን መሄድ ስላለብኝ ነው። ተባረኩ።
አባች አሰፋ ደህና የዋሉ። አቶ ፋሲል፣ እስቲ ምንድን ነው እንግዲህ አሁን እዚህ ተደረሰ የፋኖ ኃይል? በእርግጠኝነት አሁንም ማወቅ ያለባቸው በዚህ አይነት arrogance፣ በዚህ አይነት ትዕቢት አይደለም አባይን ተሻግሮ ሊመጣ የትም አይደርስም። ለአማራ ህዝብ ምናልባት እዛ መንገድ ቢዘጋ፣ እዛ ደንበጫና ፍኖተ ሰላም እንዳይተላለፍ ቢያደርግ የአማራን ህዝብ ራሱን ነው የሚጎዳው። 4 ኪሎ ግን እንደዛ መመኘት አይቻልም። በክላሽንኮቭ የሻቢያ እጅ የሚኖርበት እኔ ግድ የለኝም። ሻቢያም ልክ ነው። ሻቢያ ከመሪህ አንጻር ሻቢያ ኢትዮጵያን፣ ኢሳያስ ኢትዮጵያን እንበትናለን፣ በታትነናል፣ እንበትናለን ብሎ በአደባባይ የተናገረ የኢትዮጵያ ወዳጅም አይደለም። የኢትዮጵያ ደካማ ኢትዮጵያን የሚፈልግ፣ በጣም ለራሱም ህዝብ የነፃነትን ትርጉም ሌላ ሌላ ትርጉም ያልሰጠ፣ ያሰጠ፣ ነፃነትን ወደ ባርነት የለወጠ መሪ ነው። ይሄንን ወዳጅ ማድረግ በጣም ከባድ ነው። ይሄ እንደው ከነ ታንኩ ከነ አየር ኃይሉ እንኳን ፋኖም ቢያስታጥቅ አብሮ እንኳን ቢመጣ ከእንግዲህ 4 ኪሎን በቀላሉ መቆጣጠር የሚቻለው በውይይት፣ በሰላማዊ መንገድ፣ ምናልባትም በሰጥቶ መቀበል እና በዚህ አይነት ሁኔታ ነው ይመስለኝ እንጂ እንደዚህ እየደነፉ በእኛ term ኢትዮጵያን በአማራ ፍላጎት፣ ምንድን ነው የአማራ ፍላጎትስ? እነ ዳዊት የሚገልጹት ፍላጎት ነው ወይ? ሰፊው የአማራ ህዝብ፣ ዳዊት ሰፊውን የአማራ ህዝብ ይወክላል ወይ? እሱም ሌላ ጥያቄ ሆኖ ግን በዚህ አይነት arrogance የትም አይደርሱም። እና እንግዲህ አሁን ከከተማ ወጥተዋል። አብዛኛውም ኃይል እየተዝረከረከ ነው። ምንድን ነው እዛ አካባቢ ዘላቂ ሰላም እንዲመጣ መደረግ ያለበት? በእርሶ አስተያየት አቶ ፋሲል ምንድን ነው መፍትሄው?
አሁንም እኔ የማየው ይሄ ተንቦረቀቀና ስርዓት ያጣ ያከላለል ስልት ይመስለኛል ለዚህ ለክልል 3 ችግር የሆነው። በክልል 3 አካባቢ ስንመለከት ሌላ ትልልቅ አባት የሆኑ ብሔር ብሔረሰቦች እንዳሉ እየታወቀ ይህን በአንድ አዋህዶ እንደዚህ ማድረጉ ትክክል አይደለም። በዞን ደረጃም ቢሆን ለምሳሌ እንደ ምሳሌ በዞን ደረጃም ቢሆን ተጠሪነቱ ለጠቅላይ ሚኒስትሩ የሆነ ዞን ግድ ክልል መሆን የለበትም። አሁን እንደ መፍትሄ ካየነው ማለት ነው። ለምሳሌ እንደ ቅማንት አይነት ብሔር ብሔረሰቦችን ግድ ክልል መሆን አለባቸው ብዬ አልከራከርም። አሁን በሚቀርበው የመከራከሪያ ሀሳብ ዞንም ቢሆን ሚዲያ ሳይኖረው፣ ከመሀል ላይ ያለ ይሄ አማራ ክልል የሚለው ሳይኖር ወይንም ደግሞ ክልል 3 የሚለው ሳይኖር በቀጥታ ለጠቅላይ ሚኒስትሩ ተጠሪነት፣ የባጀት ጥያቄ አይደለም፣ የሰራዊት ጥያቄ አይደለም፣ ሌላ ጥያቄ አይደለም። ቀጥታ አስፈላጊውን ከመንግስት ጋር ግንኙነት በማድረግ፣ ከማዕከላዊ መንግስት ጋር በመገናኘት ራስን የማሳደግና ራስን የማሻሻል ጉዳይ ይሄ መታየት አለበት። ስለዚህ አገውም ይሁን ቅማንት፣ ጉሙዝም ሌሎችም በክልሉ የሚኖሩ ብሔር ብሔረሰቦች የሚጠይቁት ጥያቄ ተቀባይነት አግኝቶ ለዚህ ሁሉ ችግር መሰረታዊ እንትን የሚሆነው በተለይም በአማራ በዚህ በክልል 3 ለተፈጠረው ችግር መጀመሪያ ከችሎታና ከእውቀት ማነስ ተመልምለው መጠው ስልጣን የያዙት የሚያሳዝን ነው። ቀደም ሲል በንጉሱ ጊዜ በገረዊና ቅቤ ሙክት ጎትተው የጡት ልጅ ሁነው ምን ሁነው ይሾሙ ነበር። ሰለጠነ በተባለው የኢህአዴግ መንግስት አመሰራረት ላይ እነዚህን ሰዎች ከየት ሰብስበው እንዳመጧቸው ባይታወቅም አገሪቱ ክልሉ ግን በርካታ የተማረ የሰው ኃይል እያለው በማይረቡና በማይሆኑ ሰዎች አማካኝነት ክልሉ ችግር ላይ ወድቋል። ስለዚህ አሁንም ቢሆን የቀረቡ ጥያቄዎች ዘመን ያስቆጠሩ ትግሎች አሉና እነዚህ ታሪኮች ተንተርሶ በዞን ደረጃም ቢሆን እስረኞችን ፈትቶ፣ የቅማንት እስረኞችን ፈትቶ፣ እንደ ቅማንት እስረኞችን ፈትቶ የራሳቸውን ዞንም ሆነ ክልል መንግስት በሚፈልገው፣ ማዕከላዊ መንግስት በሚመቸው መልኩ ከሁለቱ አንዱ ወይ ክልል ወይ ዞን አደራጅቶ ህዝቦች ተጠሪነታቸው በቀጥታ ለፌዴራል መንግስት፣ ለፌዴራል ምክር ቤትና ለጠቅላይ ሚኒስትሩ ቢሮ ወይንም ደግሞ ለጠቅላይ ሚኒስትር ጽሕፈት ቤት በሆነ መልኩ ቢካሄድ፣ ለሚኒስትሮች ምክር ቤት በሆነ መልኩ ቢካሄድ ትልቁ ችግር መፍትሄ ያገኛል እላለሁ። እንደ ቅማንት፣ አገው የመሳሰሉ ነገሮች ምክንያቱም በጣም ተንቦርቋል። ሊመሩትና ሊያስተዳድሩት ከሚችሉት በላይ አድጓል። በብልጽግናና በአማራ መካከል ችግር አለ ተብሎ የተባለው ይህን ችግር መፍትሄ እንዲሰጡ እኮ ነው እነዚህ ሰዎች ተቀምጠው የነበረው። እነሱ መፍታት ስላልቻሉ እኮ ነው፣ ከነሱ ችሎታ ውጭ ስለሆነ ነው እኮ ችግሩ አሁን ለመንግስት ችግር ሆኖ የመጣው፣ ለፌዴራል መንግስት ችግር የሆነው። እነዚህ ሰዎች ኃላፊነታቸውን የማይወጡ ሰዎች ስለሆኑ ነው እኮ ችግሩ አድጎ የመጣው። እነሱ በሚያውቁት chain አየህ፣ ክልሉን ከአመሰራረቱ ስለሚያውቁት እነዚህ ሰዎች ለዘመናት ከ10ኛ ክፍል ጀምሮ እድሜ ልኩን የኖረው ገዱ እዛ ውስጥ ሚስጥሩን በሙሉ ያውቃል። እንዴት እንደተዋቀረ፣ ማን በምን መልኩ እንደተሾመ እያንዳንዳቸውን ያውቃቸዋል። እና easily contact ማድረግ ይችላል እነዚህን ሰዎች በፈለገው መልኩ። አሁን አንድ ገበሬ በማሰር ወይም አንድ ገበሬ ክላሽ ይዘሃል ብለህ ጠመንጃህን አምጣ ብለህ በመጣላት መፍትሄ አይመጣም። አገሪቱ ውስጥ ትልቅ የፖለቲካ ችግር አለ። በርካታ 10ኛ ክፍል ጨርሰው ስራ ያጡ ወጣቶች አሉ። አንድ ትልቅ ነገር ጎንደር ላይ መረዳት ያለብን፣ እንደ ጎንደር እንደ ምሳሌ አድርጌ ብወስድ አንድ ክላሽን 100,000 ብር ይሸጣል በአሁኑ ሰዓት።
በየትኛውም ጦርነት ከኋላ ደጀን ሆነ ተከትለህ ሄደህ አንድ ክላሽን ብታገኝ፣ ሁለት ክላሽን ቢቀና 200,000 ብር ታገኛለህ ማለት ነው። መሞትም ቢሆን ትቀበለዋለህ። 200,000 ብር አግኝቼ ስራ አጥ ሆኜ ዕድሜ ልኬን ከምኖር ይሄን እድል ልጠቀም ትላለህ። ባህር እየሄዱ እየተበሉ አይደለም እንዴ? ያን ሁለት ክላሽን ሽጠህ ነገ ባጃጅ ገዝተህ ባለመኪና ሆነህ ቤት መስረት ትችላለህ። ይሄን እንደ አማራጭ እየወሰደ ነው ሰው። ስለዚህ መንግስት አሁንም ማድረግ ያለበት አካባቢ ያለውን ነዋሪዎች፣ በቀበሌ የተመረጡ ሰዎችን ከቀበሌ ጀምሮ በማዋቀር ህዝቡን ጥበቃ እንዲያደርግ ራሱን። ለምሳሌ አሁን መተማና ሽንፋ ላይ የተከሰተ ነገር አለ። ከዚህ በኋላ ፋኖ እንዳይደርስብን ብሎ የመተማና የቋራ ህዝብ አባሮታል። እንዳይደርስብን ብሏል። አሁን የመንግስት ባለስልጣኖች የት ነው እየተደበቁ ያሉት? በቅማንት ቀበሌዎች ነው። ፋኖ ሲያባራቸው መጥተው የተደበቁት ከቅማንት ቀበሌዎች ናቸው። ህዝቡ፣ ሰላማዊ ህዝብ ንብረቱን ለማሸሸት እንዳይቃጠልበት በቅማንት ቀበሌዎች ነው። ምክንያቱም ቅማንቱ ችግር ውስጥ ስለሌለ ወደ ቅማንት ቀበሌዎች ነው እያመጡ እያኖረ ያለ ህዝቡ፣ መኪናዎቹን፣ አንዳንድ ንብረቶቹ እንዳይቃጠሉበት ሲፈልግ። ይሄ የሚያሳይህ ህዝብ ለህዝብ ችግር እንደሌለበት፣ አማራና ቅማንት የራሱ የሆነ ችግር እንደሌለበት፣ ችግሮቹ እነዚሁ ዛሬ መግለጫ ሰጪዎቹ እንደሆኑ ነው የሚያሳይህ። ለምን በችግሩ ጊዜ መጥቶ የተጠለለው ከቅማንቱ ቤት ነው። ቅማንቱም ወንድሙ ስለሆነ ሊጎዳው አይፈልግም፣ ሊያስጠልለው ነው የሚፈልግ። እና ይሄንን ስንመለከት እነዚህ ሰዎች የችግር ባለቤቶች ናቸው። ትግሉን መጀመር ያለበት ከነዚሁ ሰው ላይ ነው። ማዕከላዊ መንግስት ትግሉን ማካሄድ ያለበት ከነዚህ ነው እንጂ ከተራው ገበሬ ላይ ብትሄድ መፍትሄ አታገኝም። ለምን ድሃ ነው፣ ሁሉንም እንደ አማራጭ ሊወስድ ይችላል። መፍትሄ ይመስለዋል፣ እድል የሚያገኝ ይመስለዋል፣ ድህነቱን የሚያመልጥ ይመስለዋል። አሁን ትልቅ እንደ ፖለቲካ አጋጣሚ የወሰዱት የማዳበሪያ ችግርን ነው እንደ ማናፈሻ፣ እንደ ፖለቲካ አጀንዳ አድርገው ገበሬውን የቀሰቀሱበት። እና ይሄ ድህነቱ ላይ የተንተራሰ politics ትክክል አይደለም። ይሄን ለማስቆም መንግስት ከህዝቡ ጋር በመስራት እነዚህን ሰዎች አክትፍ ብሎ እንዲያወጣቸው ማድረግ ነው። ስለዚህ ደግሞ ቀላል ነው። እንደው አሁን በትንሹ የቅማንት የዞን አስተዳደር ቢፈቀድ ብዙ ነገር ጸጥ ይላል። ይሄ ሁሉ አመፅ ቀጥ ይላል፣ በሙሉ ቀጥ ይላል ባንዴ። ይሄ የታወቀ ነገር ነው። ደግሞም ህዝብ እየጠየቀ ነው። አሁን ለሰላማዊ ነገር ለእነዚህ ሰዎች ጥያቄያቸው መመለስ አለበት እያለ ነው ህዝብ። ጥያቄው መሬት የያዘ ጥያቄ ነውና።
ልክ ነው አቶ ፋሲል። አንዱ እዛ አካባቢ ያለውን ችግር ለመፍታት እኔ ማዕከላዊ መንግስቱ ማድረግ ያለበት ህገ መንግስታዊ የሆነ፣ እንደውም እኔ ተጠሪነቱ ለፌዴራል መንግስት፣ ተጠሪነቱ ለጠቅላይ ሚኒስትሩ የሚለው ምናልባት ከህገ መንግስቱ አንጻር ህገ መንግስቱ እስካልተሻሻለ ወይም እስካልተለወጠ ድረስ ስለማያስኬድ፣ ቅማንት ክልልስ ቢሆን ምንድነው ችግሩ? ክልልስ ቢሆን ሀረሪ ክልል ሆኖ የለም ወይ? እኔ ክልሎች ክልል የመሆናቸው ጉዳይ አይደለም። ያንን ክልል እንዴት manage እናድርግ፣ አስተዳደሩን፣ overhead cost ኡን ወዘተ ወዘተ እንዴት ህዝብን እያሳተፍን። እኔ ባለፈው ጊዜ ከአንድ የጉራጌ ተወካይ ጋር በነበረን ውይይት እኛ እኮ ለ25 ዓመት የሚበቃ plan resource ከመንግስት ሳንፈልግ እንዴት ራሳችን እንደምንችል ሁሉ ፕላን አለን እና stakeholders ን የሀገሪቱን ሀብት፣ የሰው ኃይል ሀብት፣ የእውቀት ሀብት መጠቀም ነው። እነዚህን ሰዎች involve በማድረግ አሁን ለምሳሌ የቅማንት North America ቡድን በልማቱም ቢሳተፍ፣ ያንን አካባቢ የልማት ጥያቄ በመመለስ ውስጥ ቢሳተፍ፣ አስተዳደሩ ላይ እምነት ቢኖረው ምንም ችግር የለውም። የክልል መሆኑ ብዙ ችግር አያመጣም። ምክንያቱም የሆነ self confidence ይሰጣል። እኔ ክልሎች ጥማት፣ የክልሎችን ጥማት፣ ክልል የመሆን ጥማት ካረካን እኮ ነገ ተመልሰን የለም ክልል እኮ፣ ምክንያቱም አስተዳደር ሰው ሰራሽ ነው፣ የተፈጥሮ የእግዜር ሰራሽ አይደለም። የለም ይሄ አላዋጣንም፣ ወደ አንድ ወደ merge ወደ ማድረግ እንመጣለን። ዋናው የፖለቲካ elite ኡ የመተማመን፣ ሰላም የማውረድ፣ ይህንን በተንኮልና በኔ ብቻ በኔ term ብቻ የሚባለውን ነገር በማስቀረት ለሁላችን የምትሆን ሀገር እንዴት ነው የምንፈጥረው የሚለው ነገር ነው ዋናው ጉዳይ። አሁን እዛ ሀገር አንዱን በመደገፍ፣ አንዱን በማንሳት፣ ሌላውን በማኮሰስ የትም አንደርስም። እንደ ሀገር ስርየት ያስፈልጋል። የሆነ ንስሐ፣ ከዛ በኋላ መወያየት። ስልጣኑም ቢሆን ማንም ሺህ ዓመት አይቆይበትም። ስልጣን የያዙት አካላትም ቢሆኑ እንዴት ነው ዘላቂ ነገር ለዛ ሀገር ልናመጣ የምንችል ብሎ የፖለቲካ elite ኡ ለራሱ ራሱ መካከል እርቅ ማምጣት አለበት። አሁን የአማራ ክልል elite ምንድን ነው የምለው? ኦሮሞ ፈጀን ጨፈጨፈን ይላል። እውነት ለመናገር ኦሮሞ ለዝንት ዓመት አብሮ የኖረ ህዝብ ነው። እንደዛም አይነት ስሜት የለውም። ኦሮሞ አይደለም። እነርሱ ፋኖን እያስታጠቁ በአንድ በኩል መጥተው በወለጋ በኩል ያለውን ህዝባችንን ይጨፈጭፋሉ። ያንን ማንም አነሳ። ለዛ ምናልባት የሆነ ምላሽ ስኖር ደግሞ እኛ ተጨፈጨፍን ይላሉ ሚዲያውን ስለያዙ። እኔ ሁለቱም የትኛውም ህዝብ መጨፍጨፍ የለበትም። ለምንድን ነው የምንጋደለው? የምንጋደልበት ነገር እኮ አገሩ ይበቃናል። እና እኔ በልጥ፣ እኔ በልጥ፣ የኔ ካልሆነ በቃ ይደፋ። ቅድም አቶ ፋሲል ያሉት፣ እንደውም ባለፈው ልደቱ ያለው ካልበላው ጭሬ ልበት ነው የምለው አለች ዶሮ ያለው በቀጥታ ለኦሮሞ አይደለም የሚሆነው። እውነት ለመናገር ለእነዚህ ፋኖ ነን ለሚሉ፣ ፋኖን ለሚቀሰቅሱ ወይም እነዚህ ልጆች ምን ያህልስ የገባቸው ናቸው ፋኖ ነን የሚሉት? ትጥቅ በጣም ብርቅ ነገር ነው። እዛ ጠመንጃ መያዝ ያስከብራል። ምን ይላል? ይሄንን በ conscious level ኡ በማሰብ በማገናዘብ አቅሙ ተጠቅመው ይሄንን ህዝብ እንትን ማለት መሳሪያ ማድረግ የለባቸውም ለሆነ ambition። ልክ ነው። የአማራ ብልጽግና ስልጣን ይፈልጋል። ምንድን ነው እነርሱን የሚያሰጋቸው? አቶ ፋሲል፣ ምንድን ነው መሰለ እነርሱን የሚቆረቁራቸው? እኛ ትላንትና እኩል ወንበር ላይ ነበርን በ TPLF ስር። Okay፣ ምናልባትም በተሻለ ሁኔታ ነበርን። TPLF የበለጠ የሚያቀርበው ከኦህዴድ ይልቅ ብአዴንን ነበረ። አሁን እኛ የበላይ መሆን አቃተን። እኔ እኮ ዘፍነው ዘፈን ሁሉ እኮ አዘፍነዋል። በቃ መንግስቱ የኛ ነው። እንደውም አንድ መጨረሻ ላይ ዘመኑ የኛ ነው፣ ጊዜው የኛ ነው፣ ተራው የኛ ነው ብሎ እኮ የዘፈኑት እነርሱ ናቸው። ምን ማለት ነው? ይሄን ጠቅላይ ሚኒስትር ይዘን በቃ እኛ የፈለግነውን ነገር ማድረግ እንችላለን። ይሄ መንግስት፣ ይሄ በአብይ የሚመራ መንግስት ክልል ያፈርስልናል፣ ህገ መንግስት ይቀድልናል፣ መሬት የግል ያደርግልናል፣ ሁሉንም ነገር ወደ አፄያዊ ስርዓት ይመልስልናል የሚል ተስፋ ነበራቸው። እስቲ ጂቱ አንድ ቪዲዮ እስቲ ዘፈን የተዘፈነላቸውን ለጠቅላይ ሚኒስትሩ እስቲ ያቅርብልን። እኛ ነን ተረኛ፣ በቃ ደህና ደር ቄሮ የሚል ዘፈን ነበረ እዚህ ዲያስፖራ ባደረጉ ሰልፍ። በነገራችን ላይ ይሄንን ነው ቄሮ የዛ ሀገር የመጣውን መጣ የሚባለውን ለውጥ ያመጣ ትውልድ ነው። በባዶ እጁ ምንም ጠመንጃ ሳያነሳ እየሞተ ለነፃነት የታገለ የማህበረሰብ ክፍል ነው። ይሄንን እየሞተ በራሱ በ sniper እጁን ብቻ አጣምሮ የታገለን ትውልድ እስክንድር ነጋ መጀመሪያ ከእስር ሲፈታ አሜሪካ ሲመጣ እስክንድርን ከእስር ቤት ያስወጣው ቄሮ ነው። ከእስር ቤት ያስወጣው 18 ዓመት ተፈርዶበት ነበረ።
ቄሮ ነው። ይሄ የግልጽ የቅርብ ጊዜ ትዝታ ነው፣ የምናውቀው ነው በጋራ። እሱ ሰው አሁን ከሞተው ሰውዬ ፕሮፌሰር ጌታቸው ኃይሌ ከሚባል ሰውዬ፣ አሁን ደግሞ በህይወት ያለ ፕሮፌሰር ጌታቸው በጋሻው ከሚባል ሶስት ሆነው ቄሮ በሽብር ይመዝገብልን ብለው የ UN ጋ ሄደው የተባበሩት መንግስታት ድርጅትን የጠየቁ ሰዎች ናቸው። ምን ባጠፋ? እንደው እስክንድር የተጠየቀው ነገር ምንድነው? እሺ ቄሮ በአሸባሪነት ይመዝገብልህ፣ እንኳን እኛ ያን አናደርግም፣ ብናደርግ አንተ ወደ ሀገር ቤት ትመለሳለህ ወይስ አትመለስም አሉት። እመለሳለሁ። እና ምኑን ነው ታዲያ አሸባሪ ተብሎ የሚመዘገብልህ? እንዲህ አይነት ትርክት ይዘው እንዲህ አይነት በጣም በጣም ጸባቸው ትግላቸው ከኦሮሞ ጋር ነው። አማራን ነፃ ለማውጣት ምናምን ለማለት አማራ ተገደ ከኦሮሞ ጋር ነው። ምንድነው እነርሱ የሚያስቡት? የውስጥ አእምሯቸው አሁን ኦሮሞ ነው ሀገር እያስተዳደረ ያለው፣ እኛ ካላስተዳደረ፣ እሺ ያስተዳደራችሁ በ100 ዓመት ምን ለወጣችሁ? ቺን ሀገር ከድንቁርና አወጣችሁ፣ ከድህነት አወጣችሁ፣ ቴክኖሎጂ አዲስ ቴክኖሎጂ ፈጠራችሁ፣ ምን አደረጋችሁ ተብሎ ቢጠየቁ ምንም መልስ የላቸው። እኛ ነን ከኢትዮጵያን ለዓለም ያስተዋወቅን። ኢትዮጵያን ለዓለም የምታስተዋውቀው በረሃብ ነው፣ በድንቁርና ነው፣ በኋላ ቀርነት ነው፣ በ violence ነው፣ በጸብ ነው። አሁንም ይሄን ከዚህ የጸብ የ violence አስተሳሰብ ያልወጣ elite ነው ያለው። የአማራን ይወክላሉ የሚለው elite በፍጹም ከመሳደብ ነውረኛ ከሆነ በጥላቻ የተሞላ ህዝብን የሚንቅ የሚሰድብ ከኔ ውጪ ማንም የለም የሚል፣ እስቲ መጀመሪያ እርቅ ፈጠሩ በቅማንት፣ በአገው፣ በኦሮሞ እናንተ መሀል ባሉ ሰዎች እስቲ ባሉ ህዝቦች እስቲ ቅቡልነትን አግኙ። ከዛ በኋላ ለኢትዮጵያ ትተርፋላችሁ፣ ምንም ችግር የለም። እና ይሄ መሪህ አልባና መሪ አልባ ትግል የትም አላደረሰም። አሁንም መልሰን መላልሰን የምንለው ሰላም ይውረድ፣ ጦርነት ይቁም። ነገር ግን ጦርነቱን ያካሄዱበት መንገድ፣ ከጦርነቱም የተገኘው ውጤት፣ ጦርነቱን ለመቀስቀስ ጦርነት ውስጥ ለመግባት የሄዱበት ትርክት በጣም ነውረኛ ነው። ይሄ የትም አያደርስም የሚል መልእክት ነው ያለን። እኔ በበኩሌ ጨርሻለሁ። አቶ ፋሲል መጨረሻ ላይ የሚያስተላልፉት መልእክት ካለ የእርሶን ሰምተን ፕሮግራማችን እናጠቃልላለን።
አዎ፣ እኔ ጠንከር አድርጌ ላስተላልፍ የምፈልገው መልእክት በህገወጥ መልኩ ያለ አግባብ የታሰሩ፣ ህግን ባልተንተራሰ መልኩ በዘራቸው፣ በትውልዳቸው፣ በብሔራቸው ስም ምክንያት ብቻ በማንነታቸው እስር ቤት እየማቀቁ ያሉ የቅማንት ልጆች እንዲፈቱልን እንጠይቃለን። በዚሁ አጋጣሚ ደግመን ደግሞ የጠየቅነውን የክልል መስተዳድር ቅድም ባነሳው መሰረት በአግባቡ በህገ መንግስቱ መሰረት ክልል ነው። አሁን የክላስተር የሚል ስላለ ነው ቅድም እንደ አማራጭ አድርጌ ያቀረብኩት እንጂ ጥያቄያችን አሁንም ክልል ነው። ይህን ጥያቄያችንም በአግባቡ መንግስት ተመልክቶ መልስ እንዲሰጠን እንፈልጋለን። በአስቸኳይ እኛ ራሳችንን ለአንድ የክረምት ወር ብቻ ነው ከመንግስት ድጋፍ ልንጠይቅ የምንችለው እንጂ ከአንድ ክረምት በኋላ ራሳችን በራሳችን መቀለብ እንችላለን። ራሳችን በራሳችን መምራት እንችላለን። ከመንግስት ባጀት አንፈልግም። የክልል መስተዳድር ቢሰጠን የምንፈልገው ለአንድ ክረምት ብቻ ነው። ምክንያቱም ያለን የሰው የተማረ የሰው ኃይልና ያለን መሬት ለእኛ በቂያችን ነው። ከበቂ በላይ ነው። ማልማት ማደግ እንችላለን። እና የኛ ቅድም ባነሳሁት ነጥብ ላይ ይሄን ነገር እንደ አማራጭ ይሄ አሁን የተጀመረው ብሔረሰቦችን በማቀላቀል የሚደረገው አወቃቀር ክልል ላለመስጠት ነው ብዬ ነው ሁለተኛ ሀሳብ አድርጌ ያቀረብኩት እንጂ በህገ መንግስቱ እኛ ጥያቄያችን ክልል ነው። የክልል መብታችን እንዲጠበቅ እንፈልጋለን። የታሰሩብን እስረኞች ይፈቱልን። ነፃነት እና እኩልነት ለመላው የኢትዮጵያ ሕዝብ እንመኛለን። ይሄ የጥላቻ ፖለቲካ የሚያራግቡ ኃይሎች የሚቆሙበትን መልኩን መንግስት አትኩረት በመውሰድ እንዲያስተካክለው ያስፈልጋል። ለማንኛውም የዛሬውን ስብሰባ በደስታ ጨርሻለሁ ነው በእኔ በኩል።
መልካም፣ እንግዲህ ስለነበረን ቆይታ በጣም አመሰግናለሁ። አድማጭ ተመልካቾቻችን ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ ዝግጅት እስከምንገናኝ ለዛሬው ደህና ዋሉ፣ ደህና አምሹ።
Hawaasa Oromoo Laandaniif magaalota Laandan kee qubattan cufaaf sagantaa tumsoo OMN magaala Laandanii gaggeessuuf deemnirra yoo sanaffeer deeggarsi cimaa armaan dur hawaasi Oromoo UK nuuf godheef galata guddaa qaban. Guyyaan sagantaan kun godhama haga yookaan Ogosti gaaf 26 bar 2023, sa'aatii walargii 6 PM hanga 9 PM, bakki Elizabeth House, 2 Hurlock Street, London N5 1EDT jedhu. Qophii tanirra duub daarektari olaanaan OMN Abdanyene Guutamaa karaa Skype gulaan hawaasaan wal arge kamari'ataa koottaa miidiyaa keen OMN ka waliin deeggarruutii jette koreen tums OMN ta magaal Laandaniif naannoo sun jiraatu.